ማር እወዳለሁ። ሴቶች በመንገድ ላይ አላሳልፍ፣ ሰራተኛ ደበድባለሁ።
ሴቶችም ለከፋ ነው። በደርግ ጊዜም ነበር እንዲህ ለከፋ?
ከጀርባ ብቻ አባቴ ሲይዘኝ ነው የማውቀው። ከዛ ታስሬ በቃ ግርፋት፣ እሱ የሚለኝን ማድረግ እፈልጋለሁ፣ ግን አቃተኝ። በደርግ ጊዜ ጌታን ያገኘሁት እዛን ጊዜ ኢትዮጵያዊ ሰባኪም ታይቶ አይታወቅም። እድሉን ለእኔ ነበር የሚሰጠው። ማለት ሰው ነው የምንጸልይ፣ ሰውን ለማስደሰት፣ ሰው ደስ የሚለውን ቃል ለመናገር። ግን በልሳን በምንጸልይበት ጊዜ ያ ሁሉ ይወጣል። እንደ እግዚአብሔር ሀሳብ ነው የምንማልደው። መንፈስ ቅዱስ ለመሞላት 3 ወር ነው የፈጀብኝ ጌታን ካገኘሁ በኋላ። ጓደኞቼ ሁሉ ከኔ ጋር ጌታን ያገኙ ሲሞሉ እኔ አልተሞላሁ። ብዙ ጊዜ ሰዎች እጃቸውን ጭነው ይጸልዩልኝ ነበር፣ ምንም የለም። የእርሳስ መቅረጫ አገኘሁኝ እና ኪሴ ከተትኩ እና ወደ ጸሎት ቤት ገብቼ ስጸልይ ምናልባት ይሄ የሆነው ጸሎቴን የከለከለው ብዬ ጌታ የሰጠን መመሪያ አለ፣ ተከተሉኝ። የምንከተለው ቤተ ክርስቲያንን አይደለም፣ የምንከተለው ክርስቶስን ነው። ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ።
ውድ የአሜን ቲቪ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ይህንን ፕሮግራም በአሜን ቲቪ እንዲሁም በኤልሻዳይ ቴሌቪዥን እየተከታተላችሁን ስላለ ከልብ እናመሰግናለን። ስለምትሰጡን ሀሳብና አስተያየት ጌታ ኢየሱስ ክርስቶስ ይባርካችሁ። በአሜን ዩቲዩብ ቻናል የምትከታተሉ የአሜን ዩቲዩብ ቻናልን subscribe በማድረግ፣ share በማድረግ እንግዲህ የአሜን ቤተሰብ እንድትሆኑ በጌታ ፍቅር ጋብዛችኋለሁ። የዛሬ እንግዳዬ ከአሜሪካ ሲልቨር ስፕሪንግ ሜሪላንድ ነው እንግዲህ የመጡት ፓስተር ሙሉጌታ አባተ። ከዚህ ቀደም በኢትዮጵያ ሲያገለግሉ ነበር። እንደገና በኬንያ፣ እንደገና ደግሞ በአሜሪካ ኒውዮርክ ሲቲ ባለችው ቤተክርስቲያን በማገልገል እንዲሁም በዛ አካባቢ ባለው እንግዲህ አገልግሎት የዛሬ 20 ዓመት አካባቢ የመጀመሪያው የእንግሊዝኛ አገልግሎት እንዲጀመር በኢትዮጵያ community እንግዲህ ምክንያት የሆኑ ናቸው ማለት ነው። ፓስተር፣ እንኳን ደህና መጣ።
Thank you።
ሁሉ ሰላም ነው?
በጣም ሰላም።
በጣም እድለኛ ነኝ ዛሬ ከአንተ ጋር ቆይታ ለማድረግ እድል ስላገኘሁኝ።
እኔም ደስ ብሎኛል። ትልቁ ነገር ምንድን ነው? ለሰዎች በረከት ለእግዚአብሔር ክብር ይሁን።
አሜን፣ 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 አሜን። ጌታ ደግሞ በጣም ጥሩ እድል ይሰጠናል። በብዙ የወንጌል ተጋድሎ፣ በብዙ ዋጋ መክፈል ውስጥ አልፈሃል እና ዛሬ ከአንተ ጋር አብሬ ቆይታ በማድረግ ደስ ብሎኛል። ምናልባት ተመልካቾቼ እንዴት አንተ ትይዋለሽ እንዳይሉኝ ፈቃድ ጠይቄያለሁ አይደል? ፓስተር እኮ እንደ አባትም ስለሆነ አንቱ ለማለት ይከብዳል አይደለ? የ church አባላቶች እንዴት ነው የሚሉ? አንቱ ነው?
አንዳንድ ጊዜ ነው አንቱ የሚለውን ስም የምሰማው።
Okay። እግዚአብሔር ይመስገን ዛሬ ጥሩ ጊዜ እናሳልፋለን። እንግዲህ ወደ ኢትዮጵያ የመጣህበት ምክንያት በኬንያ እንግዲህ ትልቅ ፕሮግራም ተካሂዶ ነበረ። በዛ የሚገኙ ወገኖች በዛ የምትገኘው ቤተክርስቲያን celebrate ያደርጉ ነበረ እና የመጀመሪያ የቤተክርስቲያኒቱ መስራች መጠራት አለበት ተብሎ ነው አንተ የተገኘኸው እና እንዴት ነበር ቆይታክ? እንዴት ነበር የኬንያስ ቤተክርስቲያን ምስጋናው?
የኬንያን ቤተክርስቲያን የመሰረትነው የዛሬ 38 ዓመት ነው። እና ኬንያ ቤተክርስቲያንም የአማርኛ አገልግሎት በዛ አገለግል ነበረ። ከኔ በፊት አንድ ሰው ነበር፣ አንድ ፓስተር ጥበቡ የሚባል ያንን ቤተክርስቲያን ይመራ የነበረው። በኋላ አንዳንድ ነገር ተበላሸና ለእኔ ኃላፊነቱ ተሰጠኝ እና እዛ እየተማርኩ ነበር አገለግል የነበረው ለብዙ ጊዜ፣ ያው ምንም ክፍያ ሳይኖር፣ ያው ትምህርት ተማሪም ስለነበርኩ ትምህርት ቤት ሶስት ትምህርት ቤቶች ነው እዛ የተማርኩት። አንደኛው Scott Theological College ይባላል፣ የባፕቲስቶች እንትን ነው፣ Bible college ነው። 4 ዓመት ነው እዛ የተማርኩት። ከዛ በኋላ ደግሞ East Africa School of Theology የ Assemblies of God ነው፣ አንድ አመት ተማርኩኝ። ከዛ NIST የሚባል Nairobi International School of Theology የሚባል እዛ 3 አመት MDiv ተማርኩኝ ማለት ነው።
8 ዓመት ማለት ነው።
8 ዓመት ነው እና ሰባቱን አመት ግን እያገለገልኩ ነበረ እማር የነበረው ማለት ነው። እንደዛ ነው የቆየሁት እና በአጠቃላይ ኬንያ 9 ዓመት ነው የቆየሁት። ኬንያን ያው ከሀገሬ በላይ ነው ማውቃት። በዩጋንዳ border እስከ ኪታሌ፣ በታንዛኒያ border እስከ ናማንጋ፣ በ ocean ኑ side እስከ ሞምባሳ፣ በኢትዮጵያ side ደግሞ እስከ መርሰቤት፣ ከዛ ደግሞ Central፣ Eastern፣ Rift Valley፣ ብዙ ቦታዎች በገበያዎች ሰብኬያለሁ፣ በ high school ኦች ሰብኬያለሁ። በዛን ጊዜ ኢትዮጵያዊ ሰባኪም ታይቶ አይታወቅም ነበር። እድሉን ለእኔ ነበር የሚሰጡኝ። ስለዚህ ያንን እድል ተጠቅሜ ብዙዎችን አገልግያለሁ።
ቋንቋቸውን የመልመድ እድል አግኝተህ ነበር?
ያው ኬንያ እኮ እንግሊዘኛ
እንግሊዝኛ፣ ስዋሂሊስ?
ስዋሂሊም አለ፣ ግን እንግሊዘኛ ከተናገር you can survive። ያው ትምህርት ቤት ውስጥ ስለነበር ስዋሂሊ ለመማር እንትን አልነበርኩም።
መዝሙራቸውን ምናምን የመቻል እንትን ነበረ?
ብዙ ጊዜ እኔ አደርግ የነበረው ምንድን ነው፣ ያለ አምልኮ ሌላ ብዙ አበሻ አይገባንም ብሎ ውጭ ሲቀመጥ እኔ በስዋሂሊ ሲያመልኩ እኔ በልሳን አመልካለሁ። በአንድ ጊዜ ኒውዮርክ ሲቲ assistant pastor የነበረው፣ አሁን የኒው ጀርሲው ፓስተር፣ ፓስተር መስፍን ማሞ ይባላል። እና እሱ እኔ እኮ መዝሙር አልችልም ስለው፣ ፓስተር መች ዘምረህ ታውቅና አለኝ። አንተ በልሳን ነው የምትጸልይ። እና በቅርብ ደግሞ አንድ የቤተ ክርስቲያናችን ቪዲዮ የሚቀዳልን ልጅ አብረውኝ ቁጭ ብሎ መኪና just ስነዳ በልሳን መናገር እንደዚሁ ነው አለኝ። እና አንዱ እግዚአብሔር የሰጠኝ ጸጋ መጸለይ ነው። እግዚአብሔር የተባረከ ይሁን።
Wow, amazing። ቅድም ስትጸልይ እያየሁኝ ነበር እና በልሳን መጸለይ እንደዚህ experience አድርገህ እንዴት ነው ያደረግከው?
አዎ፣ ልሳን መጸለይ one of ከሁሉ የሚበልጥ ጸሎት በልሳን መጸለይ ነው። አንደኛ እንደ እግዚአብሔር ፈቃድ ነው መጸለይ፣ ሁለተኛ መንፈስ ቅዱስን በውስጥሽ የሚማልደው፣ ሶስተኛ አእምሮሽ ያለ ፍሬ ነው፣ አእምሮሽ እረፍት ያገኛል። አራተኛ መንፈስሽን ታንጫለሽ። አምስተኛ revelation ይመጣል፣ መገለጥ ይመጣል፣ የቃሉ ደጆች ይከፈታሉ እና በፊትሽ ላለው ነገር ያዘጋጅሻል። Whatever it is፣ አገልግሎትም ከሆነ fresh አድርገህ እንድታገለግይ ያደርግሻል። ለሁሉ prepare የሚያደርግ ነው በልሳን መጸለይ።
Wow። ስለዚህ experience አድርገሃል፣ እንደው ትንሽ ብታጋራን። ምክንያቱም አንዳንድ ሰዎች በልሳን መጸለይ ብዙ የማይፈልጉ ሰዎች አሉ፣ በጣም ደግሞ የሚፈልጉ ሰዎች አሉ። አንዳንድ ሰዎች ደግሞ ልማድ ነው ብለው የሚያስቡ አሉ። ፓስተር፣ በዚህ ዓመት የአገልግሎት experience ምንድን ነው?
አዎ፣ በልሳን መጸለይ ምንድነው? አንደኛ ጤናማ ያደርግሻል። የአእምሮ ጤንነት አለው አእምሮሽ ስለሚያርፍ። ሁለተኛ fresh ያደርግሻል። ለእግዚአብሔር ስራ ready ያደርግሻል። አሁን ለምሳሌ እኔ ብዙ ጊዜ መልእክት የምቀበለው በልሳን በምጸልይበት ጊዜ ነው። ያነበብኩት ቃል alive ይሆናል፣ ህያው ይሆናል። ሙሉ message ኡን እቀበላለሁ፣ ከመቅጽበት እለውጣለሁ። እና በልሳን መጸለይ በጣም powerful የሆነ prayer ነው እና ለእግዚአብሔር ምስጢርን ይናገራል ይላል። ለእግዚአብሔር ምስጢርን የምንናገርበት ቦታ ነው። ስለ ቅዱሳን ሁሉ የምንማልድበት ቦታ ነው። እግዚአብሔር የተባረከ ይሁን። ስለዚህ የት reach out እንደምናደርግ አናውቅም በልሳን በምንጸልይበት ጊዜ። እንደገና ደግሞ ለሰው ታይታ ማትጸልዩ፣ ለሽንገላ ማትጸልዩ ጸሎት ነው በልሳን በምንጸልይበት ጊዜ። ምክንያቱም ሰው አይቶ ምንም የሚለው ነገር የለም። አንዳንድ ጊዜ ጸሎታችን እንኳን ሰዋዊ ይሆናል። ማለት ሰው ነው የምንጸልይ፣ ሰውን ለማስደሰት፣ ሰው ደስ የሚለውን ቃል ለመናገር። ግን በልሳን በምንጸልይበት ጊዜ ያ ሁሉ ይወጣል። እንደ እግዚአብሔር ሀሳብ ነው የምንማልደው። ስለዚህ it is powerful prayer ነው ብዬ ነው የማስበው።
ስለዚህ በደንብ መፈለግ አለብን ማለት ነው።
በደንብ አሁን እኔ መንፈስ ቅዱስ ለመሞላት 3 ወር ነው የፈጀብኝ ጌታን ካገኘሁ በኋላ። ጓደኞቼ ሁሉ ከኔ ጋር ጌታን ያገኙ ሲሞሉ እኔ አልተሞላሁ። እና አንድ ቀን ብዙ ጊዜ ሰዎች እጃቸውን ጭነው ይጸልዩልኝ ነበር፣ ምንም የለም። አንድ ጊዜ ያስታውሳለሁ፣ መሰረተ ክርስቶስ ቅጥር ግቢ ውስጥ አንድ የእርሳስ መቅረጫ አገኘሁኝ እና ኪሴ ከተትኩኝ እና ወደ ጸሎት ቤት ገብቼ ስጸልይ ምናልባት ይሄ ይሆን ወይ ጸሎቴን የከለከለው ብዬ በመስኮት የወረወርኩበት ጊዜ እና በጣም አለቅስ ነበር። 3 ወር እንግዲህ 3 ወር ረጅም ሆኖ እንዴት በልሳን አልናገርም እያልኩ በጣም እና በጣም የማከብረው ትልቅ የእግዚአብሔር ሰው አለ። ከአምልኮ በኋላ ጸልይልኝ አልኩት። አልጸልይልህም ብሎኝ ሄደ። እሱ በሄደበት ጊዜ class ገብቼ ስጸልይ በልሳን እናገራለሁ። ስፈልግ እናገራለሁ፣ ስፈልግ አቆማለሁ፣ ስፈልግ የዛን ጊዜ በቃ በመንፈስ ቅዱስ መሞላቴን አወቁ። እና ብዙ ጊዜ expectation ኣችን ሌላ ይሆናል። እኔ ብዙዎች ሲናገሩ በልሳን ስሞላ እሳት ሲወርድ እግዚአብሔር መልአክ እንዲህ ሲለኝ እንዲያ ሲለኝ ስለሚሉ ያንን ምልክቶች ስለምንፈልግ አንሞላም።
ወይም expect አናደርገውም። በልሳን መጸለይ ደስ የሚልሽ ነገር ራሳችን እንድንስት አያደርግም። ምክንያቱም የእግዚአብሔር የነቢያት መንፈስ ለነቢያት ይገዛል ነው የሚለው። የሰይጣን መንፈስ ነው ከቁጥጥር ውጭ የሚያወጣን። የእግዚአብሔር መንፈስ ግን አእምሯችን ጤናማ፣ ልባችን ጤናማ ሆኖ እንድንጸልይ የሚያደርግ ነው። እግዚአብሔር የተባረከ ይሁን።
አሜን። እንደው በልሳን በሚጸልይና በማይጸልይ ሰው መካከል ልዩነት ይኖራል?
በጣም።
ምን አይነት ልዩነት ሊኖር ይችላል?
እኔ በልሳን ባልጸልይ ኖሮ ጸሎቴ 5 ደቂቃ ነበር የሚሆነው፣ እጨርስ ነበር። ያው በልሳን በምጸልይበት ጊዜ ግን መንፈስሽ እየታደሰ አንቺም ወደ ጠለቀው ነገር እየገባሽ ያለማቋረጥ መጸለይ ትችያለሽ። ሌላው ደግሞ ማንኛውንም ስራ እየሰራሽ በልሳን መጸለይ ትችያለሽ። ምክንያቱም አእምሯችን ያለ ፍሬ ነው። አእምሯችንን involve አያደርግም። ልባችን ነው ከእግዚአብሔር ጋር፣ መንፈሳችን ነው ከእግዚአብሔር ጋር communicate የሚያደርገው።
Okay.
እየነዳሽ መጸለይ ትችያለሽ፣ እያጸዳሽ መጸለይ ትችያለሽ። አሁን እንኳን interview እያደረግሽ ውስጥሽ ሊጸልይ ይችላል። እና ሁልጊዜ መሞላት ነው በልሳን መጸለይ።
Wow, amazing። እለት እለት በመንፈስ ተሞሉ ይላል መጽሐፍ ቅዱስም፣ እና እንደው አማኞችን ምን ትመክራለህ? ከአንተም experience በመነሳት።
አሁን ሁሉ ነገር ከመንፈስ ቅዱስ ውጪ መሆን አንችልም። ቅድስና መኖር ልትሰብኪው ትችያለሽ፣ ልታስተምሪው ትችያለሽ። በቅድስና መኖር ግን የሚቻለው ሰው በመንፈስ ሲሞላና
Wow.
ከእግዚአብሔር ጋር በ intimacy ሲጓዝ ነው ወይም በቅርበት ሲጓዝ ነው። ራሱ መዝሙር 91 ላይ ምን ይላል? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
ያድራል።
እግዚአብሔርን አንተ መታመኛ እለዋለሁ፣ አምላኬ መሸሸጊያ ነው፣ በእርሱም እታመናለሁ።
አሜን።
እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ።
አሜን።
እውነት እንደ ጋሻ ይከብብሃል።
አሜን።
ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ ከቀትር ጋኔን አትፈራም።
አሜን።
በአጠገብህ ሺህ በጎንህም 10,000 ይወድቃሉ፣ ክፉ ግን ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም።
ሃሌሉያ። አሜን።
በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛል። እግሮችህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል።
አሜን።
አንበሳውንና ዘንዶውን ትረግጣለህ፣ በእባቡና በተኩላ ላይ ትጫማለህ። ስሜን አውቀዋልና አስጥለዋለሁ።
አሜን።
ይጠራኛል እመልስለትም አለሁ።
አሜን።
በመከራው ጊዜ ከእርሱ ጋር እሆናለሁ፣ ረጅምንም ዕድሜ አጠግበዋለሁ ይላል።
አሜን።
ግን መጀመሪያዋ ላይ ያለ በልዑል መጠጊያ የሚኖር፣ አየሽ፣ ያ ማለት በ intimacy ውስጥ መኖር ነው።
Wow. Wow.
ያ ማለት በእግዚአብሔር dependent ሆኖ መኖር ነው። በእግዚአብሔር በመተማመን መኖር ነው። እና የእግዚአብሔርን ቃል ስትመለከች ክርስትና በክርስቶስ በመተማመን የምንኖረው ኑሮ ነው።
አሜን።
ከዛ ውጭ አይደለም።
Yes.
ስለዚህ ጌታችን ኢየሱስ ክርስቶስም ሲያስተምር ምን አለ? እውነተኛ የወይን ግንድ እኔ ነኝ፣ እናንተም ቅርንጫፎቼ ናችሁ አለ። እስቲ ተመልከች፣ ቅርንጫፉ ሕይወቱ ነው ግንዱ። የሚያስፈልገው ነገር ሁሉ የሚመነጨው ከግንዱ ነው።
Yeah.
ቅርንጫፉ ፍሬ አፍራ አልተባለም፣ ፍሬ ማፍራት ስለማይችል በራሱ። ቅርንጫፉ ግን በእኔ ኑር ነው የተባለው።
Wow.
በምንጩ ላይ ተጣብቆ፣ ኃይልን በሚሰጠው ጉልበት በሚሆነው በምንጩ ላይ ተጣብቆ መኖር ነው።
Wow.
ቅድስና ክርስቶስ እና እንትኑ ቅርንጫፉን ተመልክተሽ ግንዱ ስትመለከች ልዩነት የለም። ሁለቱ አንድ ናቸው። Only thing ቅርንጫፉ በግንዱ ነው የሚታመነው እና መልካቸው አንድ ነው። ፍሬውን እንደው የሚይዘው ቅርንጫፉ ነው። ስለዚህ ክርስቶስን የመሰለ ሕይወት የምንኖረው በእርሱ ላይ በመተማመን ስንኖር፣ ስለሰበክነው አይደለም፣ ስላወቅነውም አይደለም፣ በእርሱ ላይ በመደገፍ መኖር ነው። ስለዚህ በክርስትና ውስጥ ከእግዚአብሔር እኔ senior ሆኛለሁ፣ በቤተ ክርስቲያን ቆይቻለሁ የምንልበትና የምንፎክርበት ሕይወት አይደለም። ሐዋርያው ጳውሎስ እንደተናገሩ ለእኔ ሕይወት አለ ክርስቶስ ነው፣ ሞትም ጥቅም ነውና አለ።
አሜን።
ሕይወቴ ክርስቶስ ነው። እንደገና በቆላስይስ መልእክቱ 3 ላይ ሲናገር ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተም ከእርሱ ጋር በክብር ትገለጣላችሁ ይላል።
አሜን።
ስለዚህ ሕይወታችን ነው ክርስቶስ፣ በእርሱ ላይ በመታመን።
አሜን።
ጌታም ተናገረ፣ የሕይወት እንጀራ እኔ ነኝ፣ የሕይወት ውሃ እኔ ነኝ።
አሜን።
እኔን የሚበላ አይራብም፣ እኔን የሚጠጣ አይጠማም። እና በአሁኑ ጊዜ በጣም የሚያስፈራኝ አንዱ ነገር ምንድን ነው? ክርስቲያኑ ወደ ሰው ነው እንጂ የሚመለከተው ወደ ክርስቶስ አይደለም የሚመለከተው። ክርስቶስ ለምን ሞተ? ለምን ደሙን አፈሰሰ? ለምን? ወደ ሰው የምንመለከት ከሆነ ሰዎችን በሕይወታችን አቁሞ ከእነሱ ጋር communicate አድርጉ ይለኝ ነበር። እንዴ እኔ እኮ ልጅ ነኝ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ጌታም ስትጸልዩ አባታችን ሆይ በሉ ነው ያለ። ልጆች ነን። ልጆች ስለሆንን ወደ አባታችን የመቅረብ privilege ተሰጥቶናል። ደሙን ያፈሰሰልን ያለ ፍርሃት ያለ ዝቅተኝነት መንፈስ ወደ እግዚአብሔር በድፍረት እንድንቀርብ ነው። እግዚአብሔር የተባረከ ይሁን።
አሜን አሜን።
እና ሰው ሰው ላይ ሳይሆን የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስን ተመልክታችሁ በፊታችሁ ያለውን ሩጫ በ perseverance፣ በትዕግስት ሩጡ። እርሱ ነውሩን ንቆ በመስቀል ላይ ያለውን መከራ ታግሶ፣ በፊቱ ስላለው ደስታ ታግሶ በዙፋን ላይ የተቀመጠ ጌታ ነው ያለን። አይኖቻችን ከሱ ላይ መነሳት የለበትም።
Wow.
በማለዳ በቀትርም በሌሊትም ኢየሱስን ነው ማየት ያለበት።
አሜን።
ክርስትና ክርስቶስን መስማት ነው። በጎቼ ድምፄን ይሰማሉ ይከተሉኝማል ነው። እና የማንሰማው ለምንድን ነው? በብዙ ድምፆች ስለተከበብን ነው።
Wow.
ብዙ ድምፆች በሕይወታችን ስለሰለጠኑ የእሱን ድምፅ አንሰማውም። ድሉ ያለው ግን የእሱን ድምፅ በመስማት ነው።
Wow. Wow.
ማሸነፍ ያለው፣ ፍሬያማነት ያለው የእሱን ድምፅ በመስማት ነው። እና በጎቼ ድምፄን ይሰማሉ አለ። Powerful ነው ለ protection፣ ለጥበቃ፣ ለሚያስፈልገን ነገር። እግዚአብሔር የተባረከ ይሁን።
አሜን።
ድምፁን መስማት ነው። እና ያንን privilege ሰጥቶን፣ ጌታ ለእኛ ሞቶ ደሙን አፍስሶልን፣ የእርሱን ጽድቅ አልብሶን፣ የእርሱን ቅድስና አልብሶን ወደ እኔ ቅረቡ ነው ያለን። እግዚአብሔር የተባረከ ይሁን።
አሜን። አሜን።
እና በውስጣችን የሚኖረው መንፈሱን ሰጥተን ወደ እርሱ እንድንቀርብ ነው። ወደ እርሱ በመቅረብ ውስጥ ነው ድልም ያለው፣ ክብርም ያለው፣ ፍሬያማነትም ያለው።
አሜን።
እግዚአብሔር የተባረከ ይሁን።
አሜን። አሜን። Amazing። በጣም እንግዲህ እኔ በጣም ደስ እያለኝ ነው ቆይታ እያደረግክ ያለሁት።
ጌታ ይባረክ።
እና ክርስትና ከግንዱ ጋር መጣበቅ ነው፣ ከክርስቶስ ጋር መጣበቅ ነው። እውነት ነው። እና ይህንን ፕሮግራም የምትከታተሉን ተመልካቾቻችን እንግዲህ እየተባረካችሁ እንዳለ ተስፋ አድርጋለሁኝ ማለት ነው። ቅርንጫፉ ውጤት የሚያመጣው ከግንዱ ጋር ሲጣበቅ ነው እና የሚያፈራውም የሚሸከመውን ፍሬውም ቅርንጫፉን ነው።
ልክ ነው።
እና ይህ ህይወት እንዲበዛልን እግዚአብሔር ይርዳን። ፓስተር፣ እንደው ከዚሁ ርዕስ ሳንወጣ በወቅቱ ጌታን ወደ ማገልገል ወደ መከተል ስትገባ ወጣት ነበርክ፣ ተማሪ ነበርክና እንደው በሰዓቱ የነበረ ከመንፈስ ቅዱስ ጋር ያለ ህይወት still ነው፣ ያ መንፈስ ትኩስ ነው፣ ውስጣችንን እየነካ እኔ በጣም ደስ እያለኝ ነው ቆይታ እያደረግኩ ያለሁት። እና እንደው ከጌታ ጋር ያለ experience እንዴት ነበረ? ምን ያህል ጊዜ ነው ለጌታ የምትሰጠው ከቀን ውስጥ? የጸሎት ህይወት፣ ቃል የማንበብ ህይወት፣ ወደ ወጣትነት ልመልስ ነው ማለት ነው።
እንግዲህ እሱን ስንነጋገር መቼም ጥንት የነበር ነው፣ ጥንት እንኳን ማለት አልችልም። እኛ በተለይም በደርግ ጊዜ በዛን ጊዜ ነው ጌታን ያገኘሁትና ጌታን ከማግኘት የጀመረው በቀጥለው ይሻላል አይደለም?
እሺ።
እና በቤተሰብ በጣም የማስቸግር ልጅ ነበርኩ። ቁማር እወዳለሁ፣ ሴቶች በመንገድ ላይ አላሳልፍም፣ ሰራተኛ ደበድባለሁ።
ሴቶችም ለከፋ ነው። በደርግ ጊዜም ነበር እንዲህ ለከፋ?
እና እንደዛ አይነት ወጣት ነበርኩ።
Okay.
እና በዛን ጊዜ የ evolution theory፣ ማርክሲዝም የሰለጠነበት ጊዜ ነው እና ምንም ስለሌላ ነገር excited አንሆንም። የፖለቲካ revolution ነበረ፣ ሰላማዊ ሰልፍ የመሳሰለውን እናደርግ ነበር። በዛን ጊዜ ነው ጠባይ በጣም ስላስቸገረው አባቴ ብዙ ጊዜ ገርፎኝ ጠባይ ሊስተካከል አልቻለም። የእሱን ባህሪ እንድመስል ነው እሱ የሚፈልገው። እሱ የእድር ዳኛ ነው፣ በሰፈር የተከበረ ሰው ነው እና እንደሱ እንደሆን ይፈልጋል። እኔ አቃተኝ። ስለዚህ አንድ ጓደኛዬን ምን እንደማደርግ እንዲከታተል በእኔ ላይ ቀጠረብኝ እና ያ ጓደኛዬ እኛ ቁማር ስንጫወት በጣም focus አድርገን ነው ሰንሰል ስር ዛፍ ስር ቁጭ ብለን የምንጫወተው።
የወቅቱ ቁማር ግን ምን ነበረ? ምን ነበረ ጨዋታችሁ?
በዛን ጊዜ ድብ ድብ የምንለው አለ።
ድብ ድብ።
ማለት ድብ ድብ ማለት ጎፈር ዘውድ ጎፈር ዘውድ ወይ የጃንሆይ ፍራንክ ከሆነ ጎፈር ዘውድ ወይም ጀርባና ፊቱ አንድ ላይ ከሆነ አንድ አይነት ከሆነ አዎ እሱን ነው።
አውሬና ሰው የሚባለው ነው። Okay.
እንደገና ደግሞ ካርታ ላጥ ላጥ የሚባል አለ። ያው ቁጥሩ ከወጣልሽ አሸናፊ ትሆኛለሽ።
Okay.
እንደዛ ነበር የምንጫወተው። እንትንም ያው በፍራንክ መጫወት አለ ጉድጓድ ላይ ምናምን የመሳሰሉት ነገር አለ እና ያንን እወድ ነበረ። ስለዚህ ከዛ ሊያወጣኝ አልቻለም። እና እኛ ጫካ ውስጥ እንደ ዛፍ ስር ምናምን ስንጫወት ከጀርባ ብቻ አባቴ ሲይዘኝ ነው የማውቀው። ከዛ ታስሬ በቃ ግርፋት ነው እና ባህሪዬን መለወጥ አቃተኝ።
ኦ።
እሱ የሚለኝን ማድረግ እፈልጋለሁ ግን አቃተኝ። ስለዚህ የአባቴ ምርጫ አንድ ቀን ጎረቤት ሰዎችን ሽማግሌዎችን አምጥቶ ምርጫ ሰጠኝ። የኔን ጠባይ ተከትለህ የምትሄድ ከሆነ በዚህ ቤት ትኖራለህ። ከአሁን በኋላ ግን እንደዚህ ስታደርግ ባይ ከቤት ትወጣለህ አለኝ። እና ደብዳቤ ተጻፈ፣ ፈረምኩኝ፣ ቁም ሳጥን ውስጥ ተቀመጠ። በዛን ጊዜ ነበረ አንድ ሰው ስለ ጌታ የመሰከረልን።
መጦሪያ መታከሚያ ቤቶ ላኮምፓሽን Elderly Nursing Home አዛውንት እናት አባቶን፣ በቤቶ ውስጥ ታሞ የተቀመጡ ወዳጆን እኔ ላስታምምሎት፣ እኔ ልንከባከብሎት እያለ ጽዱ በሆኑ መኝታዎች በታዛዥ አገልጋዮችና በሰለጠኑ የሕክምና ባለሙያዎች ታጅቦ በሀገራችን ዘመኑ የደረሰበትን ቴክኖሎጂ አሟልቶ እርሶንም ልጆንም ሊያሳርፍ እንደ ቤተሰብ ሊንከባከብሎ ላኮምፓሽን ብቅ አለሎ። አድራሻ ቦሌ አራብሳ ውሃ ታንከር አካባቢ ከአንድሮሜዳ የመጀመሪያ ደረጃ ትምህርት ቤት አጠገብ። ለበለጠ መረጃ በስልክ ቁጥር 0942 16 77 43፣ 0935 52 60 86 ይደውሉልን። ላኮምፓሽን Elderly Nursing Home የእርሶ መጦሪያ መታከሚያ ቤቶ።
ሁለት ጓደኛሞች ነበርን። ከወመዘክር ስንመጣ ስለ ጌታ ይመሰክርልን ነበረ። ስለ ጌታ ሲመሰክርልን እኔ ምንም ቀልድ ነበር፣ አሾፍ ነበር፣ restless ነኝ። ምንም attention አልሰጠሁትም። በኋላ የመከላከያ ሙዚቃ ባንዶች ይጫወቱ ነበር እና ወረድ ስንል እኔ ወደ እነሱ ስሮጥ እነሱ ተውኝ ሄዱ። ሲሄዱ እኔ ሮጬ ተከተልኳቸውና ለምን ትታችሁኝ ትሄዳላችሁ ብዬ እነሱ ያ ልጅ በጣም ስላሾፍኩበት attention ኑን ወደ ሌላው ጓደኛ ለሱ ይነግረው ነበር። በኋላ አንድ ነገር impress አደረገኝ። ያደረገኝ ምንድነው? ልጁ በጣም ረጋ ያለ፣ አእምሮ የተሰበሰበ፣ እግሮቹ የተሰበሰቡ፣ ሲናገር እንኳን በጣም በጽሞና የሚናገር ሰው ነበር። በቃ እኔ የምፈልገው ባህሪዎች በሱ ላይ አየሁት እና በልቤ እንደዚህ ብዬ፣ አፍ አውጥቼ አይደለም፣ በልቤ ጌታ ሆይ አልኩኝ፣ እንደሱ የምታደርገኝ ከሆነ እከተልሃለሁ አልኩኝ። የዛን ጊዜ ጌታ ውስጤ ገባ። እግዚአብሔር የተባረከ ይሁን።
አሜን አሜን።
እና ያ እሱ የነገረኝን መልእክት ለጎረቤት ነግሬ እነሱም ደግሞ በዛው ቀን ጌታን ተቀበሉ።
የመጀመሪያው ቀን ወንጌል ሰባኪ ሆኖ ማለት ነው።
እና ከዛ በኋላ የሚታየኝ መጸለይ ነው፣ የሚታየኝ መዘመር ነው። ባዶ ክፍል ሳገኝ በቃ ያ ነው። እና ለሰፈር ደግሞ እንዴት ያንን ያገኘሁትን ፍቅር ልግለጥ። ስለዚህ በዛን ዘመን ሰዎች ከመርካቶ ከሱቅ ዕቃ ሲያመጡ እኔ ነበርኩ የምሸከመው፣ በቃ ፍቅሬን ለመግለጽ።
Wow.
አንድ ቀን አስታውሳለሁ፣ የነበርኩት ሰፈር እዚህ እስጢፋኖስ ፊት ለፊት ነው፣ እንትን ፍላሚንጎ ፊት ለፊት ሰንሻይን የተቀመጠበት ቦታ አካባቢ ነው። እና አንድ ቀን አስታውሳለሁ፣ አጎቴን ለመቀበል ዩኒቨርሲቲ ነበር እና 31 ባስ እስጢፋኖስ ፊት ለፊት የሚቆም አለ። እና ወደዛ እየሄድኩኝ ማታ ነው፣ after 9 o'clock ነው። በቃ ለካ እኔ በጣም እየጮህኩ ነው የምጸልየው፣ እኔ አላውቀውም። በኋላ አንድ ሰው መጡና ከጀርባዬ ደህና ነው ልጄ አለኝ። አዎ ደህና ነው አባባ ብዬ መሄድን አስታውሳለሁ። እና መጸለይ ነው እንትን ማለት ነው። ሌላው ደግሞ ለትምህርት ያለን ጥማት ወሰን የሌለው ነው። እኔ አሁን በዛን ጊዜ ትምህርት ፍለጋ አድቬንቲስት church ሄጃለሁ።
Wow.
የትንቢትን ድምፅ ተምሬ መጽሐፍ ቅዱስ ተሸልሜያለሁ። እንደገና ደግሞ አሜሪካ እንጻጻፍ ነበር። Herald of His Coming የሚባል magazine ይመጣልን ነበር።
Okay.
New Wine የሚባል magazine ይመጣ በነፃ።
የሚገርም ነው።
የጎርደን ሊንደሲ 13 ነው 12 መጽሐፍ booklets ነበሩ። እነሱ ይመጡልን ነበር። ያለን ጥማት ምንድን ነው? ለማወቅ፣ ለመማር፣ በበለጠ እንትን ለማለት ነበር እና እንደዛ አይነት ጥማት ነበረን። ስለዚህ እንደዛ ነበር የተጓዝኩት እና በኋላ ያው ጌታን በጣም የጌታ ፍቅር በውስጤ እያየለ በተለይ አንድ ጊዜ ሁሉንም ነገር ሆኜ ጌታ በራእይ አሳየኝ። ገንዘብም አግኝቼ አሳየኝ፣ ስልጣንም አግኝቼ አሳየኝ፣ እውቀትም አግኝቼ አሳየኝና በራእይ ከንቱ ነው ይለኛል ጌታ፣ ከንቱ ነው ይለኛል፣ ከንቱ ነው ይለኛል እና ዓለም ከውስጤ ወጣ።
Wow.
ከዛ 12ኛ ክፍል ልፈተን 3 ወር ሲቀረኝ ጌታ ወደ ወንዶ ገነት ሄድና አገልግል አለኝ እና 2000 tract የምክሩ በቀለ ታረቅ የሚባል tract ይዤ፣ orange color ነው። በዛን ጊዜ ኢህአፓ የሚያዝበት ጊዜ ነው። ቀይ ወረቀት የሚፈራበት ጊዜ ነው። ያንን ይዤ ወደ ወንዶ ገነት ሄድኩኝ። ሲሄድ በቃ የኔ ሻንጣ እንዲፈተሽ አልፈልግም እላለሁ። የኔ ሻንጣ አይፈተሽም እና አውቶቡስ ውስጥ መሰክር ነበረ።
Wow.
ስመሰክር አንድ ሰው አገኘሁ። ያ ሰው ወንጌላዊ ነው። ወዴት ነው የምትሄደው? ወንዶ ገነት። እንግዲህ ወደዛ የምትሄድ ከሆነ ለምን? ለአገልግሎት እዚህ መምህር አፈወርቅ የሚባል አለ ሻሸመኔ፣ እሱ ቤት እደርና ከዛ በኋላ እሱ መንገዱን ያሳይሃል አለ። መምህር አፈወርቅ የታወቀ የሙሉ ወንጌል አገልጋይ ነው፣ መምህር ነው። እሱ ቤት ገባሁ። ገብቼ እሱን ሲያይኝ በጣም ልጅ ነኝ እና ደግሞ 12ኛ ክፍል ለመፈተን 3 ወር ሲቀረኝ ነው እና በስሜትም መውጣት አለ ምናምን ብሎ ከተናገረኝ በኋላ በቃ ትንሽ ወደ አእምሮዬ ሊመልሰኝ ሞከረ። እኔ ምን ጨነቀኝ፣ ለእሱ አይደለ የተጠራሁት ብዬ እዛ አደርኩኝ። ከዛ በማግስቱ መምህር ከበደ የሚባል አለ አለኝ። ወንዶ ገነት ሄድኩኝ መምህር ከበደ ጋር። መምህር ከበደ የፈረንጅ ድብልቅ አይነት ሰው ነው። አስተማሪ ነው። ሞተር ሳይክል ያለው ምናምን ነው። Energetic የሆነ ሰው ነው እና እንደዛ የሚያገለግል ነው። መምህር ከበደ በቃ ከሰዎች ጋር አስተዋውቅና ታገለግላለህ፣ ብዙ አገልግሎት አለ አለኝ። ሐሙስ ነው የደረስኩት። ሐሙስ፣ አርብም ቅዳሜም አላስተዋወቀኝም። ሰዎች ይመጣሉ ይሄዳሉ፣ ሰዎች ይመጣሉ።
ዝም አለ። ዝም አለክ?
ዝም አለኝ። ዝም ሲለኝ በቃ ቅዳሜ በጣም አልቅሼ ጸለይኩ። ስጸልይ ነገ ትሰብካለህ አለኝ። እንደ ጌታ ሆይ ሳያስተዋውቀኝ ምናምን አልኩ። ዝም አለ ጌታ። በማግስቱ ባለቤቱ እሱን ጠብቀው ብላኝ ሄደች። በኋላ እሱም ከዛ መጥቶ እንሂድ አለኝ እና አንድ ቤተክርስቲያን እንዳስተረጉም ተጠርቻለሁ አለኝ። እኔም በቃ ፈረንጁ ሊቀር ነው፣ ለእኔ እድሉን ሊሰጡኝ ነው ብዬ አሰብኩኝ። ግን ፈረንጁም መጣ፣ ወንጌሉም ተሰበከ። ይህ ነገር እንግዲህ በጣም ለማገልገል ስለጓጓሁኝ ከስጋዬ መሆን አለበት ብዬ አሰብኩ። ሲያልቅና ወደ ሌላ ቤተክርስቲያን ተጠርቻለሁ። የተጠራሁትም እንትን ቀለበት እንዳደራርግ ነው አለኝ። ወደዛ ስንሄድ ገና ከበሩ ላይ ሰዎቹ አከበሩኝ። እሱ አላስተዋወቀኝም። ሳያስተዋውቁኝ ሰዎቹ አከበሩኝ። የጠሩትን ሰባኪ ይቅርታ ጠየቁ።
አያውቁህም?
አያውቁኝም።
የሚገርም ነው።
እና አንተ ታገለግለናለህ አሉኝ። ወንጌል ሰበኩኝ። የመጣሁት ለእናንተ ነው አልኳቸው። ከዛ አገልግሎቱ በር ተከፈተልኝ። በጣም ጧት ጧት ገበሬዎችን ሰብስቤ tract እሰጣለሁ። ያው 2000 tract ስለያዝኩኝ ወንጌል እመሰክራለሁ። ቀን ልጆች ለምሳ ከትምህርት ቤት ሲወጡ የተዘጋ church አስከፍቼ እዛ ወንጌል አገለግላለሁ። እና 4 o'clock ደግሞ በየሰፈሩ ይሄ የበቆሎ የቦሎቄ ምናምን እንደ ንፍሮ ምናምን አዘጋጅተው ይሰበሰባሉ። እዛ አገለግላለሁ። እና ወንዶ ገነት አንዱ ደስ ያለኝ ነገር አዲስ አበባ ያለነው ወጣቶች ነን ብዙዎቻችን በ church የምንሄደው። እዛ ያሉት ሽማግሌ ሰዎችም አየሁኝ። እንደገና መዝሙር ሲዘምሩ ይደነቅ ነበር። ማለት ሁሉ መሪ ነው የሚመስልሽ፣ መሪው ማን እንደሆነ አይታወቅም። እና በጣም impressed እሆን ነበር። በኋላ ወንዶ ገነት ውስጥ እግዚአብሔር ኤሌክትሪክ ያለበት ቤት፣ ሻወር ያለበት ቤት አዘጋጀልኝ። ያውም የውሃ ልማት፣ የሻሸመኔ ውሃ ልማት አስተዳዳሪ ቤት ማለት ነው። ምንጩ አጠገብ ስለሚኖር እዛ ቤት አንተን ለእኛ ነው ያመጣህ አሉኝ። እነሱን እያገለገልኩ 27 ቀን ቆየሁ ማለት ነው። በ27ኛው ቀን ጌታ በህልሜ አሳየኝና ትልቅ በር በከተማው ላይ አሳየኝ፣ የጭነት መኪና የሚያስገባ በር እና ቁልፉን ሰጠኝና መክፈቻውን ሂድ ውጣ አለኝ። ስለዚህ በማግስቱ ተነስቼ ከወንዶ ገነት ወጣሁኝ ወደ አዲስ አበባ። እና እዛ እንደመጣሁ አንድ የተረዳሁት ነገር ነበር። ጊዜው ካለፈ በኋላ ነው የነገሩኝ። ምንድነው? በዛን ጊዜ የቀበሌ ሊቀመንበር የሆነ የደርግ ሰዎች፣ በደርግ ያመጹትን ሰዎች ቤቱ ደብቆ አስቀምጦ ነበር፣ ከባንክ ዘርፈው ምናምን። በኋላ ደርግ ነቅቶባቸው ከነሱ ጋር ተኩስ ነበረ ጎረቤታችን። ከዛ በኋላ ሰፈሩን ማሰስ ጀመሩ። ሲያስሱ የኔ ፎቶ ፊት ለፊት ነበረ እና አፍሮ ነበረ። ይሄ ልጅ የት ነው ይላል አንዱ። ሌላው ትናንት እኮ እርምጃ ወስደንበታል ይላል። በኋላ አባቴ የለም እሱ ወደ ገጠር ሄዶ ወንጌል እያገለገለ ነው አለ። እግዚአብሔር የተባረከ ይሁን። ምናልባት እዛ ብቆይ ኖሮ ወይ ይገደል ነበር፣ አላውቅም። እና ወንዶ ገነት ከቆይታ በኋላ ስመጣ ያው በእኔና በአባቴ መካከል ሆድና ጀርባ ሆነን እንደገና በቤተ ክርስቲያንም ደግሞ ያለነሱ ፈቃድ ስለሄድኩኝ አዝነውብኝ ነበር በጣም እና አገልግሎት እንዳላገለግል ተደርጎ ነበር። እነሱንም ይቅርታ ጠይቄ ቀስ ብዬ አገልግሎት ጀመርኩ ማለት ነው። እና እዛ የጸሎት ጓድ መሪ ነበርኩኝ። በጸሎት ጓድ ስናገለግል ወደ ውጭ እንደምንወጣ፣ ውጭ እንደምናገለግል እኔንም ዳንስለሽንም አንድ ተስፋዬ ተመስገን የሚባል አለ፣ ሌሎችንም አንድ አምስት ሰዎች በመሰረተ ክርስቶስ እንደ እሳት የነደዱ ችቦዎች አገር ለቀው ሲወጡ አየሁ አለ።
ዘለው ሲሄዱ አየዋለሁ። ከዛ መካከል አንዱ እኔ ነኝ። በኋላ ምን ይሆናል? አሁንም እንደገና ወንዶ ገነት የቃለ እግዚአብሔር አንባቢያን ስብሰባ ነበረ። የአዲስ አበባ ወጣቶች ወንዶ ገነት ነበር የተዘጋጀው። እኔም መሰረተ ክርስቶስን ወክዬ ሄድኩኝ። እዛ ወክዬ በሄድኩበት ቦታ campfire ኡ ላይ አንተ ፕሮግራሙን ምራ አለኝ ጋሽ ከቤ። እና እዛ ፕሮግራሙ ላይ ስመራ ሶስት ሰዎች ለእረፍት የመጡ ሰዎች ነበሩ። ሶስቱ በጣም ወደዱኝ፣ ጓደኛሞች ናቸው። አንዱ ጸጥታ የሚሰራ ነበር፣ አንዱ ባንክ አስተዳዳሪ ነው፣ አንዱ ፓይለት ነው። እና አዩኝና ምን እናርግልሃል? በቃ እንደዚህ በመንፈስ የሚቃጠል ሰው በማየት ምን እናርግልህ? እኔ ወደ ውጭ ሄጄ ማገልገል ነው የምፈልገው። ወደ ውጭ እንግዲህ አንተ ተጻጻፍ፣ እኛ እንረዳሃለን።
Wow.
አሁንም ቅዳሜ ቅዳሜ አዳር ስላለን አብረህን እደር ሁልጊዜ አዲስ አበባ አለኝ። እሺ አልኩኝ። በጣም በጥንቃቄ ካልሲን ሁሉ አጥቤ ጽድት ብዬ ነው እነሱ ጋር የምሄደው። እነሱ ትልልቆች ናቸው። በኋላ እዚሁ አሁንም ጋሽ ከበደ የሚባለው ፓስተር ከበደ ጋር እሱ ጋር ለአንድ ወንድማችን የሙዚቃ ትምህርት ቤት ፍለጋ አፍሪካ ውስጥ እሱ አፍሪካ ተምሮ የመጣ ስለሆነ ልንጠይቀው ሄደን እሱ ቢሮ ሆኜ እሱ ለእሱ ከነገረው በኋላ ወደ እኔ ፊቱን አዞርና ሙሌ አንቺስ ጌታን ማገልገል አይደለም የምትፈልጊው? ለምንድን ነው የማትሄጂው? እኔ የተማርኩበት ትምህርት ቤት የበቆሎ ገንፎሽን እየበላሽ እያለ ቃቃቃ እያለ ሳቀ።
Okay.
ብድግ አለ ከወንበሩ ላይ፣ ለምን አትሄጂም? እና እሱ recommendation ጻፈልኝ። አንድ ደብዳቤ ነው የጻፍኩት። እና ያ ጸጥታ የሚሰራው ሰውዬ ፓስፖርት እንዳገኘ ረዳኝ።
የሚገርም ነው።
እርዳው ፓስፖርት ብሎ፣ ፓይለቱ ትኬቱን አዘጋጀ። አንድ ላይ አዋጥተው ነው።
እግዚአብሔር መንገድን አቀና።
አዎ። እንደገና ደግሞ ያ ባንክ የሚያስተዳድረው recommendation ጻፈልኝ። ስለዚህ አባቴ ይወጣል ብሎ ጨርሶ አላሰበም። በዛን ጊዜ ወጣት የሚታደንበት ጊዜ ነው። እግዚአብሔር መንገዴን አቅንቶ ወደ ናይሮቢ ሄድኩኝ እና ሲሄድ ደግሞ hard currency ይዤ ነበረ፣ የአሜሪካን ዶላር፣ የምድርን ወርቅ።
አሜን። Okay. Okay.
ያ ምንድን ነው? መዝሙር 32:8 ነው። አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ፣ ዓይኖቼን በአንተ ላይ አጠናለሁ የሚለውን ጥቅስ እንደ hard currency እንደ precious stone በውስጤ ይዤ ነው የሄድኩት።
Wow.
እና እዛ 8 ዓመት ስማር በ scholarship ነው የተማርኩት።
Wow.
ስምንቱንም ዓመት እግዚአብሔር የተባረከ ይሁን።
አሜን።
እና ሰባቱን ዓመት አገልግሎትና ትምህርት ነው። Weekend ላይ የማገለግለው እንደዛ ነበረ ቆይታዬ።
Okay. Okay.
እግዚአብሔር የተባረከ ይሁን።
አሜን።
የሚያስደንቀው ነገር አሁን አሜሪካ ከመጣሁ በኋላ ከ20 ዓመት በኋላ ከሐዋርያው ዳንኤል መኮንን ጋራ ወደ ወንዶ ገነት ሄድን። ወደ ወንዶ ገነት ሄደን እዛ ስናገለግል እሱ በሚያገለግልበት ምሽት በዛ ምሽት የክብር ደመና ይመጣል፣ በሽተኞችን ይዳስሳል ምናምን ብሎ ተናግሮ ነበር። ሌሊት አንድ በሽተኛ አምጥተው ቀን ሳይፈወስ እዛው ነው ያደረው እና ማለዳ መሄድ የማይችል ነው።
ኦ
እንደ አስከሬን ነው ተሸክመውት ያመጡ። ማለዳ እሱ ተፈወሰ።
wow.
ተፈውሶ ሌሊቱን በጠቅላላ እዛ ሲዞር ነበረ። ያንን ታምራት አየን። ከዛ ቀን ላይ እኔ ያገለግል ነበረ። እኔ በማገለግልበት ጊዜ ኤሌክትሪክ ቆመ፣ ጄኔሬተር አመጡ። ዝናብ መጣ፣ ኃይለኛ ዝናብ። በዛ ዝናብ ውስጥ ነው ያገለገልኩትና ነገርኳቸው። የዛሬ 20 ዓመት መጥቼ ነበረ ብዬ ስነግራቸው እዛ ጥላውን የያዘልኝ ሰው ቀለበት ያኔ የተደረገለት እሱ ነው እና እኔ ነኝ እኮ አለኝ።
Okay. Wow.
እና በዛን ቀን በአንዱ አገልግሎት ከ100 በላይ ናቸው፣ ከ100 ያላነሱ ሰዎች ጌታን ተቀበሉ።
እግዚአብሔር ይመስገን።
እግዚአብሔር የተባረከ ይሁን። እና ከወንዶ ገነት ጋር አሁንም ወደፊትም ይመስለኛል አንዳንድ ነገር የማደርግ ይመስለኛል። እግዚአብሔር የጀመረው ነገር አለ። ያ ቁልፍ ለዛን ቀን ብቻ አይደለም።
እየቀጠለ ነው ማለት ነው። እግዚአብሔር ይመስገን።
የዛሬ 38 ዓመት ገደማ ምንድነው የሆነው? 3 ቀን ጾም ጸሎት አድርገን ስለ ነፍሳት እንድንጸልይ ነበረ። እኔ ከስደተኞች ጋር ነበር አገለግል የነበረው እና ስደተኞችን ከኢትዮጵያ የሚመጡትን ስደተኞች፣ ፖለቲከኞች፣ ወጣቶች፣ ሽማግሌዎች የተለያዩትን እናኖር ነበር፣ እንትን አገለግል ነበር።
Okay. Okay.
እና አንዳንዶቹ ለምንድን ነው እሁድ ያልመጣችሁት ስላቸው፣ እኛ እኮ ማታ ማታ እየዞርን ነው የምናድረው። ቀን ቀን ነው ሜዳ ላይ የምንተኛው አሉ። በኋላ አንድ 40 የሚሆኑትን ሁለት አፓርትመንቶች ቤት ተከራይተን በረንዳውንም bedroom አድርገን 40 የሚሆኑትን እናኖር ነበር። እና በወር አንድ ጊዜ problem solving night ነበረ። ስለዚህ በወር አንድ ጊዜ problem solve እናደርግ ነበር። እና አንዱ አንድ ጊዜ ምን አለ፣ ከዚህ ሬሳ ይወጣል አለ። እንደዛ ምልሽ ስደተኛ ስትይ አንደኛ የኢኮኖሚ ስደተኛ አለ፣ ሁለተኛ ወንጀለኛ አለ፣ ሶስተኛ የፖለቲካ ስደተኛ አለ፣ የሃይማኖት ስደተኛ አለ፣ ተጣልቶ ይመጣል፣ ዘርፎ ይመጣል፣ የተለያየ ነው። እና
ትንቢት ነው የሚናገረው አሁን ይሄ ወይስ?
አይ፣ በቃ ተጣልተው በቃ ከዚህ ቤት ሬሳ ይወጣል አለ።
እገለዋለሁ ነው አንደኛውን ሰውዬ ማለት ነው። Okay።
አንዱ ደግሞ በቃ እንደዛ አይነት ነገር ነበር። በዛ ሁሉ ጸንተን አገለገልን። እሱም ያለው አልሆነም። እግዚአብሔር ብዙዎች አሁን በአሜሪካ፣ በ North America፣ በካናዳ፣ በአውስትራሊያ፣ በአውሮፓ አገልጋዮች ሆነው የሚያገለግሉ አሉ። ሚሊዮነሮች አሉ፣ የተማሩ አሉ፣ በዛ ያለፉ ማለት ነው። Church ነው።
Church ነው።
በ church ውስጥ ግን ትንሽ መጠለያ ነበረች። እንደዛ እናኖር ነበረ። እና ከዛ በኋላ በዛን ጊዜ ነፍሳት ስጠን ብለን ስንጸልይ ጌታ ወደ ካሪዮባንጊ ሂድ አለኝ። ካሪዮባንጊ ወዲያው respond አላደረግኩም። በቃ ሄዳለሁ ከሰሞኑ ብዬ አንድ ሌላ የሚያሳዝን ዜና ሰማሁኝ። ሁለት ወንድማማቾች ተጣልተው አንዱ ሌላውን ገደለ የሚል ሰማሁኝ። አይ እዛም ለቅሶ ቤት ሄጄ ወንጌል መስበክ አለብኝ፣ ሰፈሩንም ማየት አለብኝ ብዬ ሄድኩኝ። ስሄድ ድሮ እኛ church ይመጣ የነበረ ንጉሴ የሚባል ልጅ አገኘሁኝ። እና ንጉሴን ሳገኘው ንጉሴ ጠፋ ብዬ ካናገርኩት በኋላ እኔ እኮ እዚህ መጽሐፍ ቅዱስ ጥናት መጀመር እፈልጋለሁ ስለው please ና ፓስተር፣ ህዝቡ ተርቧል፣ ህዝቡ ተርቧል አለኝ። እኔ እየተሰበስባችኋለሁ፣ እኔ ቤት ሰብስቤ እጠብቅሃለሁ አለኝ። 24 ሆነው ቅዳሜ ተሰብስበው ጠበቁኝ። እና እነሱ አሁን 10ሮቹ ሚስት የሚያገኙት ኢትዮጵያ ቡርጂዎች ናቸው። ብዙዎች ቡርጂ ጎሳ ናቸው። ሚስት ሲፈልጉ አገራቸው መጥተው ጠልፈው ነው ይዘው የሚሄዱት። ከኬንያ አይደለም የሚያገቡት። አንድ 10ሩ
ከሀገራቸው ውጪ እዚህ ኢትዮጵያ ነው።
አዎ፣ ሀገራቸው ኢትዮጵያ ነው ማለት ኢትዮጵያም ኬንያም ይኖራሉ። ስለዚህ ኢትዮጵያ ውስጥ መጥተው ነው ይዘው የሚሄዱት።
ይዘው የሚሄዱት።
እና አንድ 10ሩ አግብተው legally መንግስት የማያውቀው ጋብቻ ማለት ነው፣ ቤተክርስቲያንም የማታውቀው ጋብቻ ይኖሩ ነበር። ስለዚህ እነሱን ደህንነት አስተምሬ አጥምቄ ከዛ በኋላ 10ሩን አንድ ቀን ድረናቸዋል። Legalize አድርገናል። ያው የ church የሚደረገውም ጋብቻ መንግስት የሚያደርገውም ጋብቻ እኩልነት ታዋቂ ነው በኬንያ። ስለዚህ እንደዛ ድረናቸው። አሁን ያ church 43 አጥቢያ አለው እና ትልቅ building አላቸው። ከ building ኡ አጠገብ ደግሞ አንድ አምስት ስድስት floor ያለው ፎቅ የሚከራይ ቤት አላቸው። እንደገና በዛው አካባቢ ደግሞ እዛው በቅርብ ርቀት ሶስት ሌላ local church ኦች building ኦች አላቸው። እና አሁን ወደ አንድ ስድስት full time አገልጋዮችን ordain ያስደርጉ ነበር ተጨማሪ እና ትልቅ ስራ እየሰሩ ነው ያለው። ስለዚህ የጀመረውን ሰው መገናኘት እንፈልጋለን ብለው ፈቅደውልኝ ነው ወደዛ የሄድኩት። እዛም በመሄዴ እዛ ያለውን ስራ በማየቴ በጣም ነው ደስ ያለኝ። ሲያመልኩ በአምስት ቋንቋ ነው የሚያመልኩት። በእንግሊዝኛ፣ በአማርኛ፣ በስዋሂሊ፣ በኦሮምኛ እና በቡርጅኛ። እንደው እናንተ ለኢትዮጵያ ምሳሌ ትሆናላችሁ አልኳቸው። በህብረት መኖርን፣ አብሮ ማገልገልን፣ አብሮ መስራትን የሚችሉ ናቸው እና እግዚአብሔርን በጣም አድርጌ ያመሰገንኩኝ። ከነሱ ጋር ደግሞ እንድገናኝ ያደረገኝ ሐዋርያው ንጉሴ ነው። ሐዋርያው ንጉሴ ሮባ እሱ እኛ ጋር ሲልቨር ስፕሪንግ ሊያገለግል መጥቶ እኔ እኮ ድሮ ኬንያ ሄዳለሁ አገለግላለሁ ሲለኝ እኔ ድሮ የጀመርኩት እኮ church አለ ስለው የት አለኝ። ያንን church ስጠቅስለት እነሱማ በጣም አድገዋል አለኝ። እና በጣም አድገዋል፣ ሰፍተዋል። እና እነሱን እኮ አንድ ከ11 ጊዜ ያላነሰ ሄጄ አገልግያቸዋለሁ አለ። እንደውም ከፓስተሩ ጋር አገናኝሃለሁ አለኝ። ፓስተሩ ያኔ እኔ የነበርኩ ጊዜ የነበረ ፓስተር ነው። እና እሱማ አባታችን ነው፣ አድራሻው ጠፍቶብን ነው ልናገኘው ስላልቻልን ነው አሉ።
ራሳቸው ኬንያውያኖች ናቸው ማለት ነው።
አዎ፣ እነሱ ኬንያኖች ናቸው። ያው በሁሉም ቋንቋ ነው አብረው የሚያመልኩት።
እግዚአብሔር ይመስገን።
እነሱን አየሁኝ። እግዚአብሔርን በጣም አድርጌ አመሰገንኩኝ። ለበዓሉ ሁለት ትላልቅ በሬዎች አርደው ነበር፣ ግን ምግብ እንኳን ለመብላት አልተቻለም። ለምን? ከህዝቡ ብዛት የተነሳ በጣም ሰፊ ነበረ አገልግሎቱ።
Okay.
ሲዘምሩ መቼም እንዴት ነፍሴ ትረሰርሳለች። በጣም በቃ ልዩ ጸጋ ያለባቸው ናቸው። ሁሉም ግን መዘመር አልቻሉም ከዘማሪዎች ብዛት የተነሳ።
Okay. Okay.
እንደዛ ነበር። እዛ አሳልፌ በዛውም ደግሞ ሀገሬም ላገልግል ብዬ ወደዚህ ገባሁ ማለት ነው።
እግዚአብሔር ይመስገን። ስለዚህ ኢትዮጵያ የመጣኸው ለማገልገል ነው ማለት ነው።
አዎ፣ ኢትዮጵያ ያው እግረ መንገዴ ከኬንያ ዋናው አመጣጤ ኬንያ ነው ማለት ነው።
Okay. እግዚአብሔር ይመስገን። እንደው ፓስተር እያነሳ እንግዲህ አንተ ከዛሬ ስንት ዓመት ማለት ነው? ከ30 ምናምን ዓመት በፊት ነው፣ 38 ዓመት በፊት ነው የኬንያ ቤተክርስቲያን የተመሰረተችው።
38 ዓመት።
ምን ታዘብኩኝ? እግዚአብሔር ሐዋርያቶቹን በመንፈስ ከተሞሉ በኋላ እንደሚልካቸው፣ ወንጌልን ለፍጥረት ሁሉ እንደሚሰብኩ ግን ኃይልን እንዲቀበሉ ጌታ ኢየሱስ ክርስቶስ ያስጠነቅቃቸው ነበር፣ ሲነግራቸው ነበር። እና አንዳንዴ እግዚአብሔር በትምህርትም ሊሆን ይችላል፣ በስራም፣ በትዳርም ሀገር ያስቀይረናል፣ ስፍራ ያስቀይረናል። እና ብዙ ኢትዮጵያውያን ከሀገር ውጭ ይኖራሉ፣ በካናዳ፣ በአሜሪካ፣ በተለያየ የዓለም ክፍል ይሄዳሉ፣ ይኖራሉ። እና አንተ በወጣትነት እድሜ በ38 የዛሬ 38 ዓመት ኬንያ ለትምህርት በሄድክበት እዛች ቤተክርስቲያን ተመስርታ አሁን ደግሞ አባት ሆነ የመጀመሪያው ሰው ተብለ ለበረከትም ለምስጋናም ተጠርተህ ስታየው ስትመለከተው ውስጥ ውስጥ የሚመጣው ነገር አለ ብዬ አስባለሁ፣ የሚሰማ ስሜት። እና እንደው በወቅቱ በሰዓቱ ምን ተሰማ የሚለውን ሀሳብ ደግሞ እየመለስክልኝ አሁን ከወንጌል አንጻር፣ ቤተክርስቲያንን ከመትከል አንጻር፣ የጌታን ስራ ከመስራት አንጻር እንደው አሁን ላይ ያለው ሕዝብ ወይም ሰዎች ሀገርን ለምቾት ወይስ ለወንጌል መጠቀም አለብን ብለህ ትመክረናለህ ማለት ነው ፓስተር?
አዎ፣ እንግዲህ ምንድን ነው ኬንያ የወሰደኝ አንደኛ ትምህርት ነው። ሁለተኛ በኬንያኖች መካከል ብዙ ለማገልገል እድል ሰጥቶኛል። ያው ክርስቲያን ከክርስቶስ ጋር ነው የሚጓዘው፣ ከእርሱ ጋር አብረን የምንሰራ ነንና እያንዳንዱ step ኣችንን እግዚአብሔር ይጠቀምበታል። የተበተኑትም ቃሉን እየሰበኩ ዞሩ ነው የሚለው እና እኛ move ስናደርግ አብረን move የሚያደርግ እግዚአብሔር አለ። ሁለተኛ ወንጌል ዘር ነው። ዘር ይዘራና ወዲያው ፍሬውን ላታዩ ትችያለሽ። እኔ አሁን እነሱ ያዩትን ፍሬ አላየሁትም፣ ግን ያ ዘር እግዚአብሔር አክብሮ የተለያዩ አገልጋዮች ውሃ ጠጥተው ኮትኩተው ያ ዘር በዝቶ ምድርን ሞልቶ መቀመጫ እስኪጠፋ 43 አጥቢያዎች እስኪመሰረቱ ብዙ አገልጋዮች እስኪነሱ ድረስ ያደረገ ማን ነው? እግዚአብሔር ነው። እና እኔ ደግሞ focused ነኝ። እኔ አሁን ባለሁበት ቦታ ነው ልቤ የሚቀመጠው። ከዛ በኋላ ከዚህ ከኬንያ ሲጨርስ ወደ ኒውዮርክ ሲቲ ነው የሄድኩት እና ኒውዮርክ ሲቲ ማንም የማይደፍረው ከተማ ነው እና ኒውዮርክ ሲቲ ለመሄድ ያነሳሳኝ በውስጤ ያለው ጥሪና ጩኸት ነው። ለኑሮ አይመችም። Metropolitan area ነው። ቀንና ሌሊት አምቡላንስ ሲጮህ ነው የሚያድረው የሚውለው። ፓርክ ለማድረግ ችግር ነው። አስታውሳለሁ እዛ በማገለግልበት ጊዜ ለ2 ሰዓት parking ፈልገው አጥተው service ኡ አልቆ ወደ ቤታቸው የሚመለሱ ሰዎች ነበሩ ሳይካፈሉ። እንደዛ ችግር ያለበት ቦታ ነው። አጉል ቦታ ካቆምሽ ደግሞ 100 ብር $200 በአንድ ጊዜ ቅጣት የምትከፊበት ቦታ ነው እና እዛ እንዲሄድ ያደረገኝ አንድ እዛው ያለ ትልቅ አገልጋይ አገልግሏቸው ካገለገላቸው በኋላ እንትን እሁድ ሰው ቢመጣብን ምን እናደርጋለን ሲሉት፣ አይ እንደውም ጓደኛ ያለ ከኬንያ የመጣ እሱን እዩት አላቸው። አዩኝ፣ ወደዱኝ፣ ተቀበሉኝ፣ ማገልገል ጀመርኩኝ ማለት ነው።
Okay.
እና ይህንን ያላቸው ፓስተር ሀምፍሬ ነው። ፓስተር ሀምፍሬ አሊጋዝ ነው። ከኢትዮጵያም ደግሞ ስወጣ በሱ መኪና ነው የተሸኘሁት።
Wow.
እነዛ ሶስት ሰዎች ስልሽ አንዱ ፓስተር ሀምፍሬ ነው። አንደኛው ዶክተር ክንፈ ይባላል፣ ክንፈ ሚካኤል ካሳይ። ሌላው ደግሞ አምደ ሚካኤል ካሳይ የባንኩ አስተዳዳሪ አምደ ሚካኤል ካሳይ የሚባለው። እነዚህ
በጋራ ነበራችሁ ማለት ነው።
አሁን እነዚህ ሰዎች እነሱ ለእረፍት ነው የመጡት ወንዶ ገነት። እነሱ አገኙኝ፣ እነሱ ደግሞ ረዱኝ ከሀገርም እንድወጣ እና እንደዛ ነበር የሆነው። እና ኒውዮርክ ሲቲ ሳገለግል ልቤ መንፈሴ ሁሉ እዛ ነበረ እና እዛም እግዚአብሔር ረዳን፣ building ም ገዛን ኒውዮርክ ሲቲ ውስጥ። እና እዛ ሳገለግል አንደኛ church በተለይ ከመግዛታችንም በፊት ውስጥ የሚቃጠለው እንዴት አድርገን ነው ይህንን ወንጌል ለሀገሩ ሕዝብ የምናደርሰው ነበረ። እና እዛ ስማችንን ለወጥን። ድሮ Ethiopian Evangelical Church ነበር የሚባለው፣ Emmanuel Worship Center አልን። ኢትዮጵያዊ ካልን ኢትዮጵያውያን ብቻ ናቸው የሚመጡ፣ ለሁሉ የሚሆን ነው ብለን እንደዛ ጀመርን። እና እዛ church ጋኒሶች፣ ትሪኒዳድ፣ African Americans፣ ጋና፣ አይቮሪ ኮስት እንደዚህ የተለያዩ ጎሳዎች የሚመጡባት church ነበረች። እና 7 ዓመት ሙሉ service፣ የመጀመሪያው service ኣችን የዛሬ 20 ዓመት በፊት ማለት ነው በእንግሊዝኛ ነበረ። ሁለተኛው service ኣችን አማርኛ ነበረ። እና ያንን በማድረጋችን ወጣቶቻችንን አድነናል። እንደገና ጥቂት ሰዎች ደግሞ ተባርከውበታል። አንድ የተረዳሁት ነገር ምንድነው? ኢትዮጵያውያን ኢትዮጵያውያንን ነው የሚፈልጉት። Missional አይደለንም። Mission minded አይደለንም። በውስጥ የሚቃጠለው mission ነበረ፣ ሌሎችን መድረስ ነበረ። እና የቋንቋ ነገር እንዳልሆነ mission የቋንቋ ነገር አይደለም። By the way, mission የ burden የሸክም ጉዳይ ነው። ብዙ ጊዜ ቋንቋ ብችል ይላል። No፣ ቋንቋ ስለቻልና ስላልቻልን አይደለም። አስታውሳለሁ አንድ ሰው ነበረ ኒውዮርክ ሲቲ tract pass የሚያደርግ፣ ቋንቋ የማይችል ነው፣ ግን ዝም ብሎ tract ኡን ይዞ "Jesus, Jesus" ይላል። የማልረሳው ሰው ነው። እና ምንድን ነው መሰለሽ፣ really, are we burdened? ሸክም አለን ወይ? ለነፍሳት ፍቅር አለን ወይ ነው። ለነፍሳት ፍቅር ካለን እግዚአብሔር የተመሰገነ ምንም ነገር hinder አያደርገንም። ሰው love ነው እውነተኛ ፍቅር፣ genuine ፍቅር ነው የሚፈልገው እና ያንን ፍቅር ካዩ ደግሞ ሰዎች ይሳባሉ። እና እኛ ግን ያየሁት በተለይ አበሻው community missional አይደለንም። አሁን እንኳን ተለውጧል። አሁን በቃለ ሕይወትም ብዙ ስራ እየሰሩ በ missional ደረጃ ሚስዮናውያንም እየላኩ እንደሆነ፣ አንዳንድ ቤተ ክርስቲያንም እንደዚህ ሚስዮናውያን እየላኩ እንደሆነ አያለሁ። እግዚአብሔርን አመሰግናለሁ። ግን ይህንን mission ለመስራት ሰዎች የተሰጡ የተጠሩ ሰዎች ያስፈልጋሉ እና missional መሆን አለብን። Mix አናደርግም። ከ society ው ከህዝቡ ጋር mix አናደርግም። ስለዚህ ይህንን ጥሪ የተሸከሙ ሰዎች ለብቻቸው ሄደው ይህን ስራ መስራት አለባቸው ብዬ አምናለሁ። እና ኒውዮርክ ሲቲ ያው church መሰረትን፣ building መጠነኛ building ገዛን። ያው ዳንስ ቦታና ባር የነበረ ቦታ ነው። ያንን ስንገዛው በጣም ትልቅ renovation ያስፈልገው ነበር። Renovation ኑን ለመስራት አቅሙ አልነበረንም። በቃ መስኮቱም በጥቁር ላስቲክ ሸፍነን ሌትና ቀን እየሰራን building ኡን እንድንጠቀምበት ቻለን እና አሁንም እዛው እያመለኩ ነው። ሁለት ፓስተሮች ሆነው እዛ ያገለግላሉ። ከዛ ደግሞ ኒው ጀርሲ ጀመርን። ኒው ጀርሲ ደግሞ ስንጀምር አጠገብ ያለ state ነው። ከዛ የሚመጡ አማኞች አሉን። ዲያቆናት የሆኑ፣ ሽማግሌዎች የሆኑ በጣም የተወደዱ ሰዎች አሉ። አይ እኛ ዓለማውያኑን እንዴት ነው የምንደርሰው? ዓለማውያኑን ልንደርስ የምንችለው እዛው በመሄድ ነው። ምክንያቱም ወደ ኒውዮርክ ሲቲ ስትመጪ bridge ላይ የምትከፍዪው ገንዘብ አለ፣ parking ያስፈልግሻል፣ ርቀት አለው። ስለዚህ አጠገባቸው ካልሆነ እንዴት ይመጣሉ ብለን እዛ ጀመርን። እዛም አሁን ሁለት ፓስተሮች ሆነው ያንን አገልግሎት ያገለግላሉ። ስለዚህ church መሄድ አለባት፣ እንደ ወንዝ መፍሰስ አለባት። አንድ ቦታ መታጎር አይደለም። የዓለም ብርሃን ነን፣ የዓለም ጨው ነን፣ የእግዚአብሔር ልጆች ነን፣ የክርስቶስ representative ነው፣ ወኪሎች ነን፣ አምባሳደሮች ነን። As we go እየሄድን ክርስቶስም ከኛ ጋር ይሰራል። አሁን በሙሉ ልቤ በሙሉ አፌ ስላላጠናሁት አልናገርም እንጂ አንድ ትልቅ ቤተ እምነት አለ እዚህ አሁን የሙሉ ወንጌል ቤተ ክርስቲያን እና ብዙዎቹ church ን plant ያደረጉት አስተማሪዎች ናቸው። በየገጠሩ ለማስተማር በሚሄዱበት ጊዜ church plant ያደርጋሉ እና መሄዳችን ነው፣ መሄድ አለብን። ስንንቀሳቀስ እግዚአብሔር ስራ ይሰራል።
ትኩረታችን የእግዚአብሔር መንግስት ከሆነ አንድ ቤተክርስቲያን እየተከልንም ዘርም ነው አይደለ?
ዘርም ነው እና ያ ነው። ግን አሁን ያለው ምንድን ነው? መከፋፈል ነው። ከዛው ካለው ውስጥ ህዝብን ይዞ መውጣት
ይዞ እንጂ አዲስ ትውልድ አይደለም እየመጣ ያለው።
ያ የወጣው ደግሞ ይሸነሸናል፣ ሌላ ይመሰረታል።
የተዘራው ዘር እንደገና ይበቅላል ማለት ነው።
ያው አይነት ነገር እና መሆን ያለበት church ልክ ነው። በየጊዜው አገልጋዮች ይበዛሉ፣ ግን ሌላ plant በማድረግ አዳዲስ area ዎችን conquer በማድረግ በመድረስ ወንጌል ይሰራል ማለት ነው። እና አሁን እንደዛ የሚሰሩ ቤተ እምነቶች አሉ። እግዚአብሔር የተባረከ ይሁን። ወንጌል ያልደረሰበት ቦታ እየሄዱ የሚሰሩ አሉ። እግዚአብሔር አምላኬን አመሰግናለሁ። እኛም እንደዛ ነው ያገለገልነው።
እግዚአብሔር ይመስገን።
ጌታ የተባረከ ይሁን።
እግዚአብሔር ይባረክ። በጣም ጥሩ ጊዜ እያሳለፍን ነው የምንገኘው። ፓስተር፣ እንግዲህ በሄድክበት ሁሉ ቤተክርስቲያንን እየተከልክ ሰዎች ደግሞ ወደዚህ አገልግሎት እንዲመጡ፣ እንዲያገለግሉ፣ እንደገና የምትበዛ ቤተክርስቲያን ሲኖር የሚጨመር ትውልድ አለ አይደለ?
ልክ ነው።
የሚጨመር ትውልድ አለ እና ትልቅ ልምድ እየተካፈልን ነው። ከረፍት በኋላ ተመልሰን እንመጣለን። ተመልካቾቻችን ጥሩ ጊዜ እያሳለፋችሁ ስላለ ከልብ እናመሰግናለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ጊዜ፣ መልካም ቆይታ። መጦሪያ መታከሚያ ቤቶ ላኮምፓሽን Elderly Nursing Home አዛውንት እናት አባቶን፣ በቤት ውስጥ ታሞ የተቀመጡ ወዳጆን እኔ ላስታምምሎት፣ እኔ ልንከባከብሎት እያለ ጽዱ በሆኑ መኝታዎች በታዛዥ አገልጋዮችና በሰለጠኑ የሕክምና ባለሙያዎች ታጅቦ በሀገራችን ዘመኑ የደረሰበትን ቴክኖሎጂ አሟልቶ እርሶንም ልጆንም ሊያሳርፍ እንደ ቤተሰብ ሊንከባከብሎ ላኮምፓሽን ብቅ አለሎ። አድራሻ ቦሌ አራብሳ ውሃ ታንከር አካባቢ ከአንድሮሜዳ የመጀመሪያ ደረጃ ትምህርት ቤት አጠገብ። ለበለጠ መረጃ በስልክ ቁጥር 0942 16 77 43፣ 0935 52 60 86 ይደውሉልን። ላኮምፓሽን Elderly Nursing Home የእርሶ መጦሪያ መታከሚያ ቤቶ። ተመልሰን መጥተናል። ተመልካቾቻችን ጥሩ ጊዜ እያሳለፍን ነው የምንገኘው። እንግዲህ ፓስተር በጣም ደስ የሚል ጊዜ እያሳለፍን ነው የምንገኘው። እንደው አሁን ላይ በቤተ ክርስቲያን ብዙ እንግዲህ በእናንተ ዘመንና አሁን ላይ ደግሞ ያለው generation አለ አይደለ? ወጣቱ ትውልድ አለ። የወንጌልን ስራ እንግዲህ በእንዲህ አይነት መንገድ ደግሞ እያስቀጠለ ያለውም ደግሞ ትውልድ አለ እና እንደው በእናንተ ጊዜ ካለው እንደገና ደግሞ አሁን ላይ ካለው የወንጌል እንቅስቃሴ ምን ትታዘባለህ ፓስተር?
አዎ፣ በመጀመሪያ እግዚአብሔርን አመሰግናለሁ። ማለት አሁን ጥቂቶች አይደለንም፣ in millions, in millions ነን። ድሮ የነበረው genuine ፍቅር ነበር፣ እውነተኛ ፍቅር። የወንድሜ ቤት የኔ ቤት ነው፣ የእህቴ ቤት የኔ ቤት ነው። ሁለተኛ ነገር ደግሞ እግዚአብሔርን በመፍራት መመላለስ አለ። ስለዚህ አንድ መልእክት ተሰበከ፣ ያ መልእክት እኔን የሚነካኝ ከሆነ ማንንም አልፈራም፣ እዛው ንስሐ እገባለሁ። ወደፊት መተን
በእውነት ወደ መድረክ ላይ ተመጥቶ
መተን ንስሐ እንገባለን። በቃ በተነገረን ላይ respond እናደርጋለን። ሶስተኛ ነገር ያው ለትምህርት ያለን ፍላጎት በጣም የጠለቀ ነው። በቃ መጽሐፍ ቅዱስን ለማወቅ ጥረት እናደርጋለን። አሁን ተመስገን ብዙ Bible school ኦች፣ ብዙ seminary ዎች ተከፍተዋል። እግዚአብሔር የተባረከ ይሁን። ያ እድል አልገጠምንም። ሶስተኛ ጸሎታችን deep ነው። አሁን ጩኸት ሆነ። በጣም ይቅርታ ይህንን ስል አንድ ሰው መጯጯህ ሆነ። እንደ ሀና መጸለይ ቆመ። ሀና ልቧን በእግዚአብሔር ፊት ታፈስ ነበር ይላል። ኤሊ እንኳን አልሰማትም። ወደ አገልጋዩም ልቧ አልቀናም። Direct ከእግዚአብሔር ጋር connect ታደርግ ነበር። በጣም powerful ነው። ከእግዚአብሔር ጋር ትገናኝ ነበር። በአሁኑ ጊዜ ያጠፋ አገልጋዮችም በሰውና በእግዚአብሔር መካከል የመግባት ነገር አለ። ነገር ግን ማስተዋል ያለብን እኛ አገልጋዮችን እንድናስታጥቃቸው ተጠርተናል። አስታጥቀናቸው ክርስቶስን በማመንና በማወቅ ወደሚገኝበት አንድነት እንዲደርሱ ለበጎ ስራ ሁሉ የተዘጋጁ እንዲሆኑ ነው እና እያንዳንዱ አማኝ confidence እንዲኖረው ያስፈልጋል። ምክንያቱም ሁላችንም ካህናቶች ነን። ካህን ያልሆነ ማንም የለም። በእርግጥ ሙሉ ጊዜውን የሰጠ አለ፣ ያልሰጠ አለ እንጂ ሁላችንም ካህናቶች ነን። ጥሪ የተቀበለ አለ፣ በክርስቶስ የተሾመ አለ፣ እነዚህን አምስቱን office ኦች የተቀበልን አለን እና ሆኖም ግን ሁላችንም ካህናቶች ስለሆንን አንደኛ የክርስቶስ ደም የፈሰሰልን ከእግዚአብሔር ጋር እርቀ ሰላም አድርገን በእግዚአብሔር ፊት የመቅረብን ድፍረት እንድናገኝ ነው። ጽድቅን የለበስነው በእግዚአብሔር ፊት የመቅረብን ድፍረት እንድናገኝ ነው። ጸልየን የመቀበልን ድፍረት እንድናገኝ ነው እና እንደገና ደግሞ ከእግዚአብሔር ጋር ስንገናኝ እግዚአብሔር ጸሎቴን ይመልስልኛል፣ እግዚአብሔር ያየኛል፣ ይመለከተኛል ብለን አምነን ወደ እርሱ እንድንቀርብ ነው። ያ የለም። ሁሉ ወደ ሰው ነው የሚያየው። ሁሉ ወደ ሰው፣ ሁሉ አምልኮ ሲባል ደግሞ አምልኮ ደስ ይለኛል። በአሁኑ ጊዜ ያለው አምልኮ በእግዚአብሔር ፊት ነፃ ወጥቶ መዘመር። እኔ ለመጀመሪያ ጊዜ ኬንያ ሲሄድ ነው ኬንያኖች እየጨፈሩ ሲያመልኩ በቃ እኔ ፈዝዤ ቆሜ ነበረ። ምክንያቱም እኛ የምናውቀው አምልኮ ማልቀስ ነው። በእግዚአብሔር ፊት ሆነን ተንበርክከን ማልቀስ ነው። እነሱ እየሳቁ መንፈስ ቅዱስን ሲሞሉ ይደንቀኝ ነበረ። እና አሁን ያንን freedom አግኝተናል። ወጣቶች በጣም ነፃ ወጥተው ነው የሚዘምሩት። እነዚህ ወጣቶች እኮ በእግዚአብሔር ፊት ቤት እንደዚህ ባይደሰቱ የት ነበር ይሄ ጭፈራ? ዓለም ቤት ነበር ያ ጭፈራ የሚሆነው። ግን አሁን በእግዚአብሔር ፊት በመንፈስ ተጥለቅልቀው ሲዘምሩ ሲያመልኩ በማየቴ በጣም ደስ ይለኛል። ሆኖም ግን አምልኮ አንድ ብቻ አይደለም። አምልኮ በእግዚአብሔር ፊት ዝም ብሎ መቀመጥ ነው። አምልኮ ዝም ብሎ የእግዚአብሔርንም ቃል ማሰላሰል ነው። እግዚአብሔር የተመሰገነ።
አሜን።
አምልኮ ስለ ሌሎች መማለድ፣ እኛ በዛን ጊዜ ስለ ቻይና እንማልድ ነበር፣ ስለ ራሽያ እንማልድ ነበር፣ ስለ ሌሎችም nations በእግዚአብሔር ፊት በጸሎት መማለድ ነው። አምልኮ ለእግዚአብሔር የተገዛ ሕይወትን መኖር ነው። አብርሃም በመስጠቱ ነው ሰማያትን ያስከፈተው። እግዚአብሔር የተባረከ።
አሜን።
አንድ ልጅህን ስጠኝ ሲለው አብርሃም ልጁን ይዞ የ3 ቀን መንገድ ተጉዞ ያንን ልጅ መስዋዕት ሊያደርገው ሄደ እና አባቴ ሆይ አለ ልጁ፣ መስዋዕቱ በግ ይኸው እሳቱም ይኸው የሚሰዋውስ በግ ሲለው እግዚአብሔር በዛ ተራራ ላይ ይታያል፣ እግዚአብሔር ያዘጋጃል አለ።
Wow. አሜን።
አብርሃም ይላል የዕብራውያን ጸሐፊ ምዕራፍ 11 ላይ ሲናገር ቢሞት እንኳን በሱ ተስፋ ቃል በሱ ዘር ይሆንልሃል ተብሎ ስለተነገረው ከሞት እንደሚያስነሳው ያምን ነበር ይላል። እና ያን ስጦታ አብርሃም ሊሰጥ የቻለው እንደዚህ የሆነ የተቀራረበ ህብረት ስላለው ነው። ገብቶሻል? እኔ አሁን አንድ ጊዜ እስኪ 100 ሚሊዮን ብር ስጪኝ ብልሽ ቢኖርሽ
አሜን ብያለሁ።
100 ሚሊዮን ብር ስጠኝ ማን ነው እሱ ነው የምትይው አለን። ግን ብታውቂ እንኳን ምንም ነገር ልትሰጪኝ ወደኋላ አትይም።
አዎ አዎ፣ እውነት ነው፣ እውነት ነው።
እና አብርሃም ያለው ቅርበት ከእግዚአብሔር ጋር በጣም real ስለሆነ 25 ዓመት የጠበቀውን የተስፋ ቃል የተነገረለትን ልጁን መስዋዕት ሊያደርገው አቀረበ።
Wow.
የሚደንቅ ነው። ያንን በሚያቀርብበት ጊዜ ሰማያት ተቀደዱ። የሚደንቅ ነው።
አሜን።
አብርሃም በልጁ ላይ አንዳች አታድርግ፣ እግዚአብሔርን እንደምትፈራ አውቃለሁ።
Wow.
አሁንም እየባረኩ እባርክሃለሁ፣ ቃል ኪዳኔን ከአንተ ጋር አጸናለሁ ብዬ በራሴ ማልኩ ይላል። Wow! መታዘዝ የእግዚአብሔር በረከት እንዲለቀቅልን ያደርጋል።
አሜን። Wow.
አለመታዘዝ በሰይጣን መንግስት ነው ቅባትን የሰይጣንን ቅባት የርኩሳን መናፍስትን ቅባት ነው የሚያመጣው።
Amazing.
ምክንያቱም ሰይጣን ኃይል ሊሰጥሽ ሲፈልግ በአመፅ መጓዝ አለብሽ። ወይ ሰው ግደይ ይልሻል፣ ወይ የሰው ደም ጠጪ ይልሻል፣ ወይ በቃ የሚያዝሽ አመፀኛ ትእዛዞች አሉ፣ ወይ እርኩሰት አድርጊ ይልሻል። እግዚአብሔር ጋር ግን ወደ በረከት ወደ ፍጹም ሙላት የተስፋው ቃል እንዲታደስልን እንዲሞላልን ማድረግ በመታዘዝ ህይወት ነው።
Wow.
አምልኮ የመታዘዝ ህይወት ነው።
አሜን።
ለእግዚአብሔር የመገዛት ህይወት ነው።
አሜን።
አምልኮ መጨፈር ብቻ አይደለም። ጸሎትም ደግሞ አብሮ መጯጫህ አይደለም። ጸሎት it is communion፣ ከእግዚአብሔር ጋር የምንገናኝበት ነው። ኢየሱስ ምንድን ነው ያደርገው? ገና ሌሊት ሳለ በማለዳ ወጥቶ ወደ ምድረ በዳ ይጸልይ ነበር። እግዚአብሔር የተባረከ።
አሜን።
Amazing ነው አለ አይደለም? ሰው በሌለበት ቦታ አንድ ጊዜ እንደውም ድንቅና ታምራት ካደረገ በኋላ 5,000ውን ከመገበ በኋላ ሂዱልኝ ይላቸዋል። በቃ ሂዱልኝ ደቀ መዛሙርት ሂዱልኝ ብሎ በግድ እንዲሄዱ አደረጋቸው። እሱ በምድረ በዳ ቆየ ሲጸልይ።
Wow.
ጌታ የተባረከ።
አሜን።
ሌሊት በኋላ እየተራመደ ወደ እነሱ ሲሄድ እንመለከታለን። እና ምንድነው አምልኮት is communion፣ ከእግዚአብሔር ጋር ህብረት የምናደርግበት ነው። እና አምልኮታችን ጸሎት ቢኖር እያንዳንዱ ሰው ከእግዚአብሔር ጋር ቢገናኝ እግዚአብሔር የተባረከ።
አሜን።
ጸሎቱ አየሽ የኛ ኃይል ከውስጥ ወደ ውጭ የሚወጣ ነው እንጂ በውጭ ያለው መጯጫህ አይደለም። አምልኮም ቢሆን ከውስጥ ነው መውጣት ያለበት። ጸሎትም ቢሆን ከውስጥ ነው መውጣት ያለበት። ያ እንዲወጣ ደግሞ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ጥብቅ የሆነ ህብረትን ይጠይቃል። እና ያንን መርሳት የለብንም። እያንዳንዱ ከእግዚአብሔር ጋር መገናኘት አለበት። እያንዳንዱ ሰው ከእግዚአብሔር መስማት አለበት። በጎቼ ድምፄን ይሰማሉ ይከተሉኝማል ስለሚል እያንዳንዱ ሰው በቃሉ መታጠቅ አለበት። የእግዚአብሔር ቃል ኃይለኛ ነው ይላል፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
አሜን።
ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብና ስሜት ይመረምራል። በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው ይላል።
አሜን።
ይህንን ቃል ሲናገር ጌታ በመጀመሪያ የሚያስደንቀው ነገር ምንድን ነው? በመጀመሪያ ምንድን ነው ያላመኑት ይላል። የእግዚአብሔርን ቃል ያላመኑት ወደ እረፍት አልገቡም። ዛሬም ድምፁን ብትሰሙ ልባችሁን እልኸኛ አታደርጉ ይልና የእግዚአብሔር ቃል ይላል። እግዚአብሔር ተናገረ እኮ ማለት final ነው።
Wow.
እግዚአብሔር እኮ ሲሸነግለን አይደለም። በጎቼ ሲለን በጎቹ ነው።
Wow.
እግዚአብሔር አባታችሁ ነው ሲለን አባታችን ነው።
አሜን።
በአንዳች አትጨነቁ ሲለን በአንዳች አትጨነቁ።
አሜን።
በቃሉ ያላገኘሁትን እረፍት በምን አገኘዋለሁ?
Wow.
ያንን ቃል ሳምን አባቴ ነው እግዚአብሔር የሚያስፈልገኝን ያዘጋጃል።
አሜን። አሜን።
እኔ እሱን መፈለግ ነው። እግዚአብሔር መንግሥት ጽድቁን ፈልጉ፣ ሌላውም ሁሉ ይጨመራል። እርሱን ስፈልገው የሚያስፈልገኝ ይጨመራል።
አሜን።
በዛ ቃል delight ማድረግ አለብኝ። በቃ ያንን ቃል በውስጤ ማሰላሰል አለብኝ።
Wow.
ቃሉን ነው እግዚአብሔር ከኛ እንዲሰማ የሚፈልገው። ጸሎታችን የነገረን ቃል ከኛ እንዲሰማው ይፈልጋል። እንደ ጌታ ሆይ አንተ በአንዳች አትጨነቁ ብለሃል።
Wow.
ይህንን ጭንቀቴን ከኔ ያስወግድልኝ፣ ስለ ነገ መጨነቄን ከኔ ያስወግድልኝ።
Wow.
እግዚአብሔር የተባረከ እና በፊቱ በምንሆንበት ጊዜ አሁን ረሃብ ያለው የት ነው ብትይ ቤተክርስቲያን ነው።
አሜን።
ቤተክርስቲያን ነው። ሲጸለይላችሁ አንድ የተቀባ ሰው መጥቷል ቢባል ሁሉ ነው በሰልፍ የሚወጣው። ገብቶሻል? ለምንድን ነው? በተቀባው በአብ ዘንድ በአብ ቀኝ በተቀመጠው በክርስቶስ ፊት ስለማንቆይ ነው። ዳዊት እንኳን በብሉይ ኪዳን ሲናገር በመዝሙረ ዳዊት ላይ ክብርህን እግዚአብሔርን ሁልጊዜ በፊት ያየሁት እንዳልታወክ በቀኝ ነውና፣ ስለዚህ ልቤን ደስ አለው መንፈሴም ሐሴትን አደረገች፣ እግዚአብሔርን አየሁት አለ።
ሃሌሉያ።
እግዚአብሔር የተባረከ።
አሜን።
ጌታችን ኢየሱስ ክርስቶስ ሲናገር እኔንስ ብታውቁኝ አባቴን ባወቃችሁት ነበር፣ እኔን ያየ አብን አይቷል ይላቸዋል።
አሜን።
እግዚአብሔርን ማየት ያንን የምናየው በፊቱ በመሆን ነው።
አሜን።
በቃሉ ፊት ስንሆን፣ በእርሱ ፊት ስንሆን፣ አእምሯችንን በቃሉ ስናድስ ያ ውስጣችን እግዚአብሔርን እንዲያዩ ያደርጋል።
አሜን።
እግዚአብሔር የተባረከ።
አሜን።
እግዚአብሔርን ስናየው እንጠግባለን። ለምን?
አሜን።
እሱ የህይወት እንጀራ ነው፣ የህይወት ውሃ ነው።
አሜን። አሜን።
እንረሰርሳለን፣ ረሃባችን ይወገዳል።
አሜን። አሜን።
ስለዚህ ለምድራዊ ነገር፣ ለርኩሰት፣ ለአመፅ አሳልፈን አንሰጥም።
Wow.
ሰው እኮ በእግዚአብሔር ካልረካ አሁንም ይቅበዘበዛል።
Yes.
አሁንም ብዙ ነገሮችን መዳሰስና መንካት መለማመድ ይፈልጋል። ጥጋብ ያለው ግን በእግዚአብሔር ፊት ነው።
Wow. አሜን።
እግዚአብሔር የተባረከ ይሁን።
አሜን።
አሜን።
አሜን። Amazing.
ጌታ የተባረከ እና ያ በግል ያለው intimacy መብዛት አለበት።
Wow. Wow.
ከጌታ ጋር የምናሳልፈው ጊዜ መብዛት አለበት ብዬ ነው የማምነው።
አሜን። ጥጋብ ያለው ጌታ ጋር ነው።
በቃ ክብርህን ሳይ እጠግባለሁ።
Wow. ጠግባለሁ። Wow. አለበለዚያ ነፍሳችን ትቅበዘበዛለች።
ትቅበዘበዛለች። እሱ የህይወት እንጀራ ነው ሲል ብሉኝ ነው፣ ብሉኝ ነው፣ የህይወት ውሃ ጠጡኝ ነው። እግዚአብሔር የተመሰገነ።
አሜን።
እንደውም ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ ከሆዱ የህይወት ውሃ ወንዞች ይፈልቃሉ ነው የሚለው።
Amazing.
ድንጋዩን ተናግሮ ውሃ እንደፈለቀ ሁሉ አሁንም ከውስጣችን የሚፈልቅ የመንፈስ ቅዱስ ወንዞች አሉ።
አሜን። አሜን።
እግዚአብሔር የተባረከ።
አሜን። አሜን።
ውስጣችን ረስርሰን ጽዋችን የሞላ የተረፈ ሆኖ ለሌሎች በረከት እንሆናለን።
አሜን። Wow. Yes. አሜን። አሜን።
አሜን አሜን
Amazing. ጌታ ይባረክ። በጣም የሚገርም ነው። በጣም ጌታ ይባረክ።
አሜን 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 አሜን።
ሄድኩኝ እኔ። ጌታ ይመስገንና በዚህ በረከት ደግሞ ጌታ ይባርከን። እንደው ፓስተር እያወራ ድሮ በነበረው የወንጌል እንቅስቃሴ በነበራችሁ ጸሎት ውስጥ እግዚአብሔር ስለ ምድራችን ምን ይናገር ነበር? እንደው ምን ትጠብቁ ነበረ በነበራችሁ የጸሎት ህብረት ውስጥ? አንተስ ደግሞ በዘመንህ ውስጥ ምን ትጠብቃለህ? እንደው ስለ ክርስቲያኖች፣ ስለ ቤተ ክርስቲያን፣ ስለ አገልጋዮች፣ ስለሚመጣው ትውልድ የእናንተን የወንጌል ተልእኮ ደግሞ ከሚያስቀጥሉ እግዚአብሔር ከጠራቸው ሊሰራ የሚፈልገው ነገር ምንድን ነው? በምድራችን ውስጥ ምን ነበር ሲናገር የነበረው ጌታ?
እኔ እንኳን የሰበኩ ስብከት አለ አሁን ዩቲዩብ ላይ የዛሬ 30 ምናምን ዓመት ገደማ ምንድነው ትልልቅ public አዳራሾች ለወንጌል ስራ እንደሚያገለግሉ።
Okay.
አሁን ይህን ብናገር ቀልድ እየተደረገ ነው።
ያኔ ያልነበረም ያ።
ነፃነት ያኔ አልነበረም። የቀበሌ ስብሰባ አዳራሽ እንኳን መጠቀም አንችልም። ቤት መከራየት እንኳን የማይቻልበት ጊዜ ነበር። ትልልቅ የስብሰባ አዳራሾች ለእግዚአብሔር እንደሚሆኑ ያንን ይናገርን ነበረ። እንደገና ኢትዮጵያ ለሌሎች ምድሮች በረከት እንደምትሆን፣ የወንጌል እሳት ከዚህ ተነስቶ ለምድር በረከት እንደሚሆን በዛን ጊዜ ይናገረን ነበረ እና እንደውም ጥቁሮቹም ነጮቹም ከኛ የሚጠብቁት ነገር አለ።
አሜን።
እግዚአብሔር የተባረከ ይሁንና ያ እሳት አሁንም በውስጣችን ይንደድ።
አሜን አሜን
እኔም ራሴ አሁን በጥማት ውስጥ ነኝ።
አሜን
ምክንያቱም የበለጠ ጸጋ አለው፣ የበለጠ ክብር አለው፣ የበለጠ መንፈስ አለው
አሜን አሜን
እና ደረስኩበት የምለው መንፈሳዊ ደረጃ የለም። ከማንም ይልቅ የተጠማሁ ነኝ። ከማንም ይልቅ እግዚአብሔርን እፈልገዋለሁ። ምክንያቱም እግዚአብሔር ሁልጊዜ በፊታችን የበለጠው ነገር አለው እና ሐዋርያው ጳውሎስ ሲናገር አንድ ነገር አለ፣ እርሱን አውቀው ዘንድ የትንሣኤውንም ኃይል ቢሆንልኝ በሞቱ እንድመስለው እመኛለሁ፣ በመከራውም እንድካፈል በሞቱም እንድመስለው እመኛለሁ ይልና ነገር ግን አንድ ነገር አደርጋለሁ፣ ያውም የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ አለው እና እርሱን አውቀው ዘንድ ክርስቶስ አልማዛችን፣ ወርቃችን፣ ጥበባችን፣ እውቀታችን፣ ኃይላችን፣ ጉልበታችን፣ ጽድቃችን፣ ቅድስናችን፣ ሰላማችን፣ ክብራችን፣ ውበታችን ክርስቶስ ኢየሱስ ነው።
አሜን። Wow wow! አሜን አሜን አሜን።
ገና አውቀን አላለቀም።
Yes.
ጌታችን ኢየሱስ ክርስቶስ የሚታወቅ jewel የሆነ እንቁ የሆነ ክብር የሆነ ተሰብኮ ገና አላለቀም።
ሃሌሉያ ሃሌሉያ። አሜን አሜን አሜን።
እግዚአብሔር የተባረከ ይሁን። እሱን ማወቅ አለብን እና የትንሣኤውንም ኃይል ይላል። ያ ማን ነው ክርስቶስን የቀሰቀሰው ኃይል? አንድ ቀን ምንድን ነው ክርስቶስ ከሞት ሲነሳ አንደኛ የትንሣኤው ኃይል አማኞችን ባለፈው የነበሩትን ወደፊት የሚመጡትን አሁንም ያሉትን ሁሉ ይዞ ነው የተነሳው።
Wow ሃሌሉያ።
ይሄ በጣም ትልቅ ነገር ነው። ሁለተኛ የክርስቶስ ትንሣኤ የማይሞት ዘላለማዊ የሆነ አካልን ለብሶ ነው የተነሳው። የሚያስደንቅ አነሳስ ነው። ያ ተቸንክሮ የነበረው ተጎሳቁሎ የነበረው መስቀሉን መሸከም ያቃተው ጌታ አይደለም የተነሳው። የተነሳው በክብር የተሞላ የማይሞት አካል ለብሶ ነው የተነሳው።
አሜን አሜን
ክብር ለእግዚአብሔር ይሁን እና ሐዋርያው ዮሐንስ ሲናገር እርሱን ስናየው እርሱን እንድንመስል እናውቃለን ይላል።
አሜን
አንድ ቀን ይሄ ድንኳን የሆነ መኖሪያችን ይለወጥና የማይለወጥ ዘላለማዊ የሆነ አዲስ አካልን እንለብሳለን።
አሜን
በዛ ሽማግሌ የለም፣ አሮጊት የለም፣ አንካሳ የለም፣ እውር የለም፣ ሸንዳራ የለም፣ ምን የለም። ሁላችን ሙሉ አካል ለብሰን ነው የምንነሳው።
አሜን አሜን።
የምድር አራዊቶች እንኳን እርስ በርስ መበላላት ያቆማሉ።
Wow
ጠላትነት ከምድር ላይ ይወገዳል።
wow!
አንበሳም ሳር ይበላል። እግዚአብሔር በግና አንበሳ አብረው የሚሆኑበት፣ ሕፃን በእባብ ጉድጓድ ላይ የሚጫወትበት ጊዜ ይመጣል። እግዚአብሔር የተባረከ የከበረ ዘመን ነውና ኃይለኛ revival ይመጣል።
አሜን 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 አሜን
ይሄ አሁን ያለ deception፣ ብዙ deception አለ። ልክ ነው። ነቢያቶች አሉ፣ ሐዋርያቶች አሉ። ይሄ አንዳንዶች ቆሟል፣ የሐዋርያት የነቢያት አገልግሎት ቆሟል። አልቆመም። ጌታ ይባረክ።
አሜን።
ለምን? ስራው ስለሚቀጥል፣ ለስራው ስለሚያስፈልጉ ታላላቅ ሐዋርያቶች አሁንም በምድር ላይ አሉ።
Wow!
አዎ አሁንም ሌሎችን ያስነሳል። ሐዋርያት፣ ነቢያት፣ አስተማሪዎች፣ መጋቢዎች እግዚአብሔር ያስነሳል እየቀባ።
አሜን አሜን አሜን።
እና መታለል የሌለብን ነገር ምንድን ነው? አሁን ለምሳሌ ኮፒ የሚሰሩ ሰዎች የሚሰሩት የ100 ዶላርን ኮፒ ነው የሚሰሩት እና የሚያታልሉት በዛ ነው። እና ልክ አሁን አስመሳዮችም አሉ፣ የተኩላን ልብስ ለብሰው የሚመላለሱ እነሱ ያልፋሉ፣ አይቆዩም። By the way እድሜ የማይኖራቸውም ያልፋሉ። እነሱ ምንድነው genuine የሆኑትን እውነቱን እንዳናይ እውነተኛዎቹን ሐዋርያት እንዳናይ eclipse በቃ መጋረጃ ነው የሚዘረጉት። ግን በዚህ ውስጥም እግዚአብሔርን የሚፈሩ ለእግዚአብሔር የተገዙ እኔም የማውቃቸው ታላላቅ ሐዋርያትና ነቢያት፣ አስተማሪዎች፣ መጋቢዎች በምድራችን አሉ፣ በዓለም ዙሪያም አሉ። ስለዚህ መታለል የሌለብን ስህተትን ስናይ የለም ብለን መደምደም የለብንም። ይልቅ ተጠምተን እኛም የከበረውን ጸጋና ቅባት ለብሰን የእግዚአብሔር ፈቃድ ፈጽመን እንድናልፍ መጠማት አለብን ብዬ ነው የምለው።
ጌታ ኢየሱስ ይባርክ ፓስተር። እንደው በመጨረሻ እንድትባርከን እንድትጸልይልን በዚህ ጥማት ደግሞ ምንድን ነው እኔ በአንተ በዚህ ሁሉ የአገልግሎት እድሜ ጌታን ካገኘህበት ጊዜ ደግሞ ያለ የህይወት ምዕራፍ ውስጥ ቲናው ያ ፍቅር ያ ረሃብ እንደቀጠለ ነው እና መቀጠል እንደሚቻል በክርስቶስ ፍቅር እያየሁኝ ነው ያለሁት ማለት ነው።
አሜን አሜን
እና ሁል ጊዜ መንፈስ ቅዱስ ከኛ ጋር አለ፣ እስከ ህይወት ፍጻሜ ድረስ ከእናንተ ጋር እሆናለሁ የተባለው ቃል የተገባልን ቃል የጸና ነው እና እንደው በመጨረሻ እናፍቃለሁ እኔም እግዚአብሔር እስከ እድሜ ፍጻሜ ድረስ በዚህ ጥማት ለመኖር ለመመላለስ እና እንደው ምን ማድረግ አለብን?
አሜን አሜን።
አሁን ላይ እያገለገሉ ያሉ አገልጋዮች፣ ወጣቶች፣ ጌታን ሙሉ ጊዜያቸውን የሚፈልግ አገልጋዮች አሉ፣ እያገለገሉ ያሉ አሉ እና እንደው በዚህ ጥማት ውስጥ ለእድሜ ልካችንን ለመኖር አንዳንድ ሰዎች መንገድ ሲስቱ እናያለን። ትላንትና የነበረው ፍቅር፣ ትላንትና የነበረው ዋጋ መክፈል፣ ትላንትና የነበረው የጌታ ፍቅር ይጠፋና የሃይማኖት ለውጥ ሲሆን እናያለን። የሀሳብ ለውጥ ሲሆን እናያለን።
እና ከዚህ ሁሉ የሚታደገን ቀደም ስትነግረን ነበር፣ ሁሉ ጊዜ ከግንዱ ጋር መጣበቅ ያስፈልገናል። እና እንደው ምን ትመክረናለህ?
እኔ የምናገረው መቼም እኔም ደረስኩበት ለማለት ሳይሆን እኔም እየተጠማሁት ነው። ግን ጌታ የሰጠን መመሪያ አለ። ተከተሉኝ ብሏል። ተከተሉኝ። የምንከተለው ቤተ ክርስቲያንን አይደለም። የምንከተለው ክርስቶስን ነው። ክርስቶስ ያለው በፍቅር መንገድ ነው። ክርስቶስ ያለው በይቅርታ መንገድ ነው። ክርስቶስ ያለው በምህረት መንገድ ነው። ክርስቶስ መልካም እያደረገ ነው የተጓዘው። ተከተሉኝ ሲል በዛ መንገድ ነው የምንሄደው። ተከተሉኝ ሲልን ራሱን ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ። ተከተሉኝ ሲል የራሳችንን ፈቃድ፣ የራሳችንን ምኞት፣ የራሳችንን ደስታ፣ የራሳችንን ምርጫ ትተን ነው። እንደገና ተከተሉኝ ሲል መስቀሉንም ተሸክሞ እለት በእለት ይከተለኝ። መስቀል መልካም አድርገን ክፉን መቀበል ነው። እግዚአብሔር ጌታችን ኢየሱስ ክርስቶስ ክፉን የተቀበለው ክፉ አድርጎ አይደለም። ክፉን አድርገን ክፉ ብንቀበል ወንጀል ነው፣ ያው ይገባል። መልካም አድርገን ግን ክፉን ብንቀበል ያ መስቀል ነው። መስቀሉን ተሸክሞ ይከተለኝ፣ እኔ የዋህ በልቤም ትሁት ነኝና ይላል። ጌታ የዋህ ነው። የዋህ ማለት meek ማለት በእግዚአብሔር ላይ የሚደገፍ፣ እግዚአብሔር የተባረከ፣ እኔ የዋህ ነኝ። እግዚአብሔር ተንኮለኞች እንድንሆን አልጠራንም። እግዚአብሔር የዋሆች እንድንሆን ነው የጠራን። እና ጌታ ኢየሱስ ክርስቶስ ከኔ ተማሩ አለ። ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና። እና አንድ ጊዜ ጌታን ጠየቅኩት፣ ለምን አንተ ትሁት ሆንክ አልኩት። ለምን አንተ ትሁት ሆንክ? ሁሉ አለ፣ በማንም አትደገፍም። የጥበብ ምንጭ ነህ፣ የእውቀት ምንጭ ነህ፣ የኃይል ምንጭ፣ ለምን ትሁት ሆንክ አልኩት። ባህሪዬ ነው አለኝ። ባህሪዬ ነው፣ ትህትና መገለጫዬ ነው። ደግሞ አለኝ ትሁት ባልሆን ማን ይቀበለኝ ነበር አለ። እኔ በክብሬ ብመጣ ማን ይቀበለኝ ነበር? ጌታ የተባረከ ይሁን። ጌታ በክብሩ ቢመጣ ማን ይቀበለው ነበር? ራሱን በክብር በገለጠበት ጊዜ ሊይዙት የመጡት ሰዎች ወደቁ ነው የሚለው። ማንም ሊቀበለው አይችልም። እግዚአብሔር የተባረከ፣ ፊቱ እንደ ፀሐይ የሚያበራ፣ ድምፁ እንደ ብዙ ውኆች ድምፅ የሆነ፣ ዓይኖቹ የእሳት ነበልባል የሆነ፣ ከአፉ ስለታም ሰይፍ የሚወጣው የክብር ጌታ እሱ ቢገለጥ ማን ነው በፊቱ መቆም የሚችለው? ስለዚህ የፊልጵስዩስ ላይ ሐዋርያው ጳውሎስ ሲናገር ራሱን ባዶ አደረገ። ራሱን ባዶ አደረገ። የሚያስፈልገውን የክብር ካባ ሁሉ ጥሎ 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 ራሱን ባዶ አድርጎ ለመስቀል ሞት እንኳን የታዘዘ ሆነ ይላል። እና እግዚአብሔርን መፍራቱ ተሰማለት። አንደኛ መታወቂያው እግዚአብሔርን መፍራቱ ነው። እግዚአብሔር የተባረከ። እግዚአብሔርን መፍራቱ ደግሞ የእግዚአብሔርን ፈቃድ ፈጽሞ እንዲሄድ አደረገው። እና ስለዚህ በዛ ህይወት ለመጓዝ ክርስቶስን መከተል አለብን። እግዚአብሔር የተባረከ ይሁን። ሁለተኛ ከእርሱ ጋር እንዲሆኑ ነው። ከክርስቶስ ጋር መሆን አለብን። መዋል አለብን፣ ማደር አለብን፣ መዋል አለብን፣ ማደር አለብን። ድምፁን መስማት አለብን። በቃሉ ፊት መቆየት አለብን። በፊቱ መማለል አለብን። በፊቱ መሆን አለብን። ከእርሱ ጋር እንዲሆኑ። ሶስተኛ ብዙ ጊዜ deceive የምንሆነው ሰዎችን እንመለከታለን። ጥሩ ነው። መልካም ሰዎችን ብንመለከት ጥሩ ነው። ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል። በቃ ክርስቶስን እንደምመስል ነው qualify የሚያደርገው እሱ ነው። ግን ዕብራውያን ላይ ደግሞ ሲናገር የእግዚአብሔር ቃል የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን ይላል። ኢየሱስን ተመልክተን፣ እኔ አንዳንድ ጊዜ ሰዎች ሲጠሉኝ፣ ሰዎች ሲያስወግዱኝ፣ ሰዎች ስለ እኔ ክፉ ሲናገሩ ወደ ማን ነው የማየው? ወደ ጌታ ነው የማየው። ጌታ ሆይ አንተ እኮ እላለሁ። ድፍን የኢየሩሳሌም ሕዝብ ፍቅር የሆንከውን አንተ፣ መልካም የሆንከውን አንተ፣ ቸር የሆንከው፣ ቅዱስ የሆንከው አንተ ወደ ምድር መጥተህ ድፍን የኢየሩሳሌም ሕዝብ አስወግደዋል፣ ስቀለዋል፣ ተፉብህ፣ አላገጡብህ፣ ጢምህን ነጩ። ግን በዛ ሁሉ ማንነትህን አልጣልክም። የሚያደርጉትን አያውቁምና ይቅር በላቸዋል። እኔ ሁለት ሶስት ሰዎች ናቸው እንደዛ ሊሉኝ የሚችሉ፣ ግን አንተ ያንን ሁሉ ችለህ ማንነት ባህሪ ሳይለወጥ በዛ ላይ prevail አደረግ። ስምህ ይባረክ። ወደ እርሱ መመልከት ልክ በብሉይ ኪዳን እባብ በነከሰ በአጉረመረሙ ጊዜ እባብ ተላከባቸው። እባቡ ሲነድፋቸው በመስቀል ላይ የነሐስ እባብ አደርጋለሁ፣ ወደዛ የሚመለከት ሁሉ ይድን ነበር። ወደ እርሱ በመመልከት እንድናለን። እና ነፍሰ ገዳዩን በርባንን መርጠው ኢየሱስን ስቀለው አሉ። እንደዛ ልንጠላ መልካም ማድረግ እንድንወደድ አያደርገንም። ዓለም ብትቀበል ፍቅር የሆነውን ኢየሱስን ነበር የምትቀበለው።
እሱንም አልተቀበለችም። ነገር ግን ማንነቱን አልጣለም። ስለዚህ ሰዎች reject ሲያደርጉን እኛም ማንነታችንን መጣል የለብንም። ፍቅር ከሆነው ከእግዚአብሔር ተወልደናል። ከፍቅር ከእግዚአብሔር የተወለደ በፍቅር ይኖራል። በፍቅር የማይኖር እግዚአብሔርን አያውቅም ይላል። እግዚአብሔር ፍቅር ነው። እግዚአብሔር በዛ መኖር እና ልባችንን ከቅናት፣ ከምቀኝነት፣ ከሐሜት፣ ከቁጣ ከመሳሰሉ ነገር መጠበቅ። ያንን የምንጠብቀው ፍቅር ለሚገባቸው ብቻ ሳይሆን ለማይገባቸው መስጠት። የእግዚአብሔር ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። Wow, powerful! እንዴት ነው ጠላትን የምንወደው? It is impossible። ያ ከባድ የሚሆንብን ስለ ስሜት ስለምንናገር ነው። ጌታ ግን ስለ ስሜት አይደለም፣ ስለ ፈቃድ ነው የሚናገረው። ቢራብ አብላው፣ ቢጠማ አጠጣ፣ ቢታሰር ጠይቀው፣ ቢታመም ሂድና ጎብኝ ነው። ስለ practical ስለሆነ ነገር ነው። እና ጌታ በዛ ፍቅር ልባችን ይጠበቃል። እና በፍቅር የሚኖር ሰው ጸሎቱ አይከለከልም። በፍቅር የሚኖር ሰው በድል ይኖራል። በፍቅር የሚኖር ሰው በ depression፣ በፍርሃት፣ በጭንቀት አይኖርም። በፍቅር የሚኖር ሰው በቁጣ ውስጥ የለም፣ በንዴት ውስጥ የለም፣ በብስጭት ውስጥ የለም። ምክንያቱም ሰውን የሚወደው በሶስት ነገሮች ነው። አንደኛ ለሰው ሁሉ ክርስቶስ ሞቷል። ሁለተኛ ያ ሰው በእግዚአብሔር አምሳል ነው የተፈጠረው፣ አላወቀም እንጂ በእግዚአብሔር አምሳል የተፈጠረ ሰው ነው። ሶስተኛ ያ ሰው አንድ ቀን ሊለወጥ ይችላል። እግዚአብሔር የተባረከ። Deserve ለሚያደርጉት ሳይሆን በእግዚአብሔር የተወደዱ፣ ክርስቶስ ደሙን ያፈሰሰላቸው ስለሆኑ ሰዎችን በፍቅር ዓይን እንመለከታቸዋለን።
አሜን።
እግዚአብሔር የተባረከ።
ጌታ ይባርክ ፓስተር። እንደው ጸልይልን እንጨርስ።
እሺ ጸልይ። እግዚአብሔር አባት ሆይ በጣም አድርገን እንባርካለን።
አሜን።
ይሄ ፈቃድ ሆኖ ይህንን እንድናደርግ ስለረዳን ክበር ተመስገን።
አሜን።
አባት ሆይ በመንፈሴ እንጂ በኃይልና በብርታት አይደለም ብለሃል። ይህ ቃል ለሚሰሙት ሁሉ እግዚአብሔር ሆይ ጸጋን ይሰጥ ዘንድ፣ እስራት ይፈታ፣ ቀንበር ይሰብር፣ የሰው ሕይወት ይለውጥ ዘንድ በኢየሱስ ስም እንጸልያለን።
አሜን። አሜን።
አሁንም አምላካችንና አባታችን ሆይ በዚህ በተናገርኩት ሕይወት ውስጥ የምንኖርበትን ጸጋ ዕለት በዕለት የምትሰጠን አንተ ስለሆንክ ለአንተ ክብርና ምስጋና እንሰጥሃለን።
አሜን።
በፍቅር እንድንኖር እርዳን።
አሜን።
የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ብለሃል። ለዚች ምድር በረከት አድርገን ስለ ሁሉ ባረክን።
አሜን። አሜን።
እግዚአብሔር ሕዝብን ከሕዝብ ጋር፣ ቤተሰብን ከቤተሰብ ጋር የምናስተሳስርበትን ጸጋ ስጠን።
አሜን።
እኛም ልባችንን በአንተ ፍቅር እንድንጠብቅ እርዳን።
አሜን።
ስለ ሁሉ ባረክን፣ በኢየሱስ ስም አሜን።
አሜን። አሜን። ፓስተር
ተባረኪ።